وملائكته الآية فصلاتي رحمة لك።
እየፈታ ሄዳ እየተረጎምክ ሂድ።
እሺ፣ አሁን የሚለው ቅድምም ተርጉሞታል። አሁን እዚህ ጋር ሶላት የሚለው ቃል በምንድን ነው? በእዝነት ነው። ግልጽ ነው አይደለ?
አንድ የቁርአን ክፍል አሳየኝ።
ረሕመቲ ረሕመቲ ከሚለው ነው። ሌላ ቦታ ላይ ልታሳይ
ቆይ ቆይ፣ ሰላት ማለት ረህመት ነው የሚል ከቁርአን ላይ ለሌላ አካል ሲውል እናንተ አጭበርብራችሁ ከፈታችሁት ውጪ አንድ
አውቃለሁኝ። ሌላም ይውላል።
የለም። ራህመት ራሱን የቻለ ቃል አለው። እዝነት ራሱን
እኮ ቅድም አሁን ለምሳሌ ላስረዳህ እፎይ፣ አንድ ያልገባህ ነገር አለ።
አታጭበርብር። አንተ ራስህ ነው ያልገባ። አጭበርባሪ፣ ሌቦች፣ ውሸታሞች ናችሁ የምንላችሁ ለዚህ ነው። ሰላት የሚለው ቃል ረሃመት ነው ብለሃል። ከቁርአን ላይ እስኪ ለአላህ ስታውሉት አሳየኝ እስኪ። አላህን ሰላት ስታቀርቡለት ረሃመት ነው ያቀረብንለት የሚል እስቲ ያሳየኝ ከቁርአን ላይ አንድ ጥቅስ። ጄምዲም ተጨመረ አምጡልኝ እስኪ አረብኛ ስለምችሉ አንድ ጥቅስ ታመጣላችሁ። ጄምዲ አንድ ጥቅስ።
እፎይ፣ እኔ ልንገርህ፣
ወሬ አይደለም ማስረጃ ነው ፈልገው። ውሸታም አጭበርባሪ፣ በአረብኛ የተደበቃችሁ አጋንንት አስተምሮን የያዛችሁ ስለሆናችሁ ምንም ማያውቅን ሰው በአረብኛ ትሸውዳላችሁ።
ማስረጃ
ና አምጣልኝ ማስረጃ።
በስነ ስርዓትን ካወራን ልንግባባ እንችላለን። እፎይ።
አይ ባህሪያችሁን ነው። ውሸታም ሆናችሁ ባህሪ፣ ቆይ ቆይ፣ ውሸታም ሆናችሁ ባህሪ ነው። ማስረጃ መጠየቅ ደግሞ ግዴታዬ ነው። ማስረጃ ማቅረብ እናንተ ደግሞ ለ audience ማስተማር ያንተ ግዴታ ይሆናል። ተረት ተረት ማውራት ከሆነ ደግሞ ውሸታም መሆናችሁን audience በደንብ ይረዳል። ከፍ አድርጌሃለሁ። ሰላት ማለት እዝነት ነው ወይንም ረሃመት ማለት ነው የሚል ከዛ ለአላህ ስታውሉት ማስረጃ አሳየኝ ከቁርአን ላይ። ቀጥል።
እፎይ፣ እያዳመጥከኝ ነው?
ማስረጃ ነው ፈልገው።
አንድ ቃል ለተለያየ ትርጉም ይውላል። ይሄ ሙተሻቢህ ይባላል።
ሙተሻቢህ አትበል። ግልጽ ያልሆነ ግልጽ የሆነ
ለአንድ ብቻ ከሆነ የምትጠቀምበት ሙሕከማ።
ሙተሻቢ ነው፣ ግልጽ ያልሆነ ነው። ግልጽ ካልሆነ ታዲያ እኔ ልፍታላ። ግልጽ የሆነው ምንድን ነው? እኔ ስፈታለህ ለአንተ ነው ግልጽ ያልሆነ ነው፣ ለእኔ ግልጽ ነው። ነቢይ አላህ ይለምናል። ምን ብሎ ነው የሚለምነው? ቁጣዬ ከምሕረቴ ትብለጥ፣ ቁጣዬ ከምሕረቴ ትብለጥ እያለ ጸሎት ያደርጋል። ሙተሻቢ ነው ይለኛል። እንዴ ጀምር እያስማማሃል።
ቢሆነስ እኔ አልገባኝም ብያለሁ። Exact wording ቃል ሀሳቤን አግኝተኛል። Normally ዱዓን የተባለበት እንትን አልገባኝም። እኔ አረብኛው ላይ
አንድ ጥያቄ ልጠይቀው እፎይ፣ እኔ ጄሚዲን ልጠይቀው።
ሰላት የሚለውን አሳየኝ። ቃል ሳትጠይቀኝ በመጀመሪያ ሰላት ማለት እዝነት ወይንም ደግሞ ራህመት ማለት ነው ብለህ ፈተኸዋል። ስለዚህ እንደዛ የፈታህበትን እንደዛ የዋለ ለአላህ ስታውሉት አንድ አሳየኝ። አላህ ለእናንተ ሲያውለው ነው እንደዛ ብለህ ትርጉም የሚሰጠው። አንድ አሳየኝ ከቁርአን ላይ አላህ እንደዛ ብሎ ይጸልያል። በቃ ምሕረቴ እዝነቴ በለጠች፣ ምሕረቴ ከእዝነቴ በለጠች ጸሎት እንደ context ኡ ይፈታል። እንደዛ ብሎ ይጸልያል። ለዛም ነው ጅብሪል ሙሐመድን ቁም ቁም ቆይ አላህ ጸሎት ላይ ነው ብሎ ያስቆመው ለዛ ነው።
እሺ እፎይ፣ አሁን ለምሳሌ ይሄ word ኡ ሶላት የሚለውን word translate ማድረግ ትችላለህ በብዙ ነገር ገብቷል። ስለዚህ ብዙ ትርጉም ካለው ለፈጣሪ
በብዙ ነገር ማስረጃ አምጣልኝ ነገርኩ እኮ፣ በብዙ ምናምን ሳይሆን አንድ ነገር ብቻ፣ አንድ ብቻ አምጣልኝ። እናንተ ይህንን ቃል ተጠቅማችሁ ላላህ ስታውሉት፣ look፣ ላላህ ስታውለው እዝነት ወይንም ደግሞ ረሃመት ተብሎ የተፈታበትን አንድ ጥቅስ ብቻ አምጣልኝ። ሰላት እንደዛ ተብሎ የተፈታበትን አንድ ብቻ አይደለም የጠየኩ፣ አንድ ብቻ።
እንዴት ሊኖር ይችላል? የለም በፍጹም እንኳን አንድ 0.00 የለም። እንዴት እኛ ለአላህ ረሕመት እናወርዳለን?
እናመሰግናለን። የለም። ስለዚህ አላህ ሰላት ያደርጋል ሲል ታዲያ ከየት አምጥተህ ነው እዝነት ወይንም ደግሞ ረሃመት ማለት ነው ብለህ የምትፈታው? ከየት አምጥተህ ነው? ከየት አምጥተህ ነው እንደዛ ብለህ የምትፈታው? የሌለን ነገር።
ቁርአኑ ራሱ ማለት ነው፣ ራሱ የኢብን ከሲር ራሱ ስታነበው እኮ ኢብን ከሲር የኢብን ከሲር ነው አይደል?
ከየት አምጥተህ ነው? ከየት አምጥተህ ነው እንደዛ ብለህ የምትፈታው ካዲያ የሌለን ነገር?
ኢብኒ ከሲር እንደዛ አድርጎ ፈስሮታል አልፈስረውም? ራሳ አሳይተኝ ነበር ቅድም የኢብኒ ከሲርን ተፍሲር።
አይ፣ ከየት አምጥተህ ነው?
ኢብን ከሲርማ አላህ ጸሎት እንደሚያደርግ
የአላህ ጸሎት ረሕመት እንደሆነ እዝነት እንደሆነ አሳይተናል አንተ ራስህ።
ጅብሪልም አይልማ። ያለ እዝነት ረመት I mean ጸሎቱ እዝነት ወይንም ራህመት ነው የሚል አይደለም። ጸሎቱ ራሱ ምንድን ነው? ከቁጣዬ እዝነቴ ቀደመች። ቁጣዬ ምክንያቱም ፉክክር ካደረጉ በኋላ ፍጥረት ስለሆነች፣ ፍጥረት ደግሞ በኋላ የምመጣ ስለሆነ ፍጥረትን ለማግኘት የጸለየው ነው። ያንን ለማግኘት እንድታሸንፍለት የተመኘውን ጸሎት አገኛት፣ አሸነፈችለት። የጸሎቱ ውጤት ተሰማለት። የራሴ አይደለም፣ ምህረቱ የተፈጠረ እንደሆነ አሳያለሁ። ጸሎቱም እሱን ስለሆነ ይህንን አደረገው። Battle አለ፣ ጠብ ነበረ።
سبقت غضبي የሚለው እኮ ቁጣዬ እዝነቴ ከቁጣዬ ይበዛል እንደዛ አደረገ እና እዝነቴ ደግሞ በእናንተ ላይ አዋልኩት ነው የሚለው።
ነው የመብዛቱ ጉዳይ ሳይሆን የመብለጡ ጉዳይ ነው። የበለጠበት ደግሞ ምንድነው? ሁለቱ ሽኩቻ
በለጠ እኮ ነው በለጠ።
ስለዚህ ይኸውልህ እዝነቱ የመበላለጥ ጉዳይ ካለ፣ ይኸውልህ የመበላለጥ ጉዳይ ካለ ፉክክር አለ ማለት ነው። ፉክክር ካለ ደግሞ እዝነቱ የተፈጠረ ነው። ራህመቱን ፈጥሮ
አሁን ፈጣሪ ቁጣ እንዳለው ታውቃለህ አንተ።
አይ የለውም፣ እኔ የለውም። መች ወጣኝ።
ፈጣሪ አሁን ፈጣሪ በመጥፎ ሰዎች ላይ ቁጣውን ያሳያል። ገብቶሃል አይደለ? አንተ
ቆይ ቆይ፣ አንድ እዝነት ነው ለሰዎች የሰጠው። 99ኙን እዝነት ራሱ ጋር አስቀርቷል። ከዛ በኋላ ይህንን ጸሎት አድርጓል። እኔ ዋናው point ኤ እሱ አይደለም። ሰላ የሚለው ወይንም የሰሉ የሚለው እዝነት ነው ተብሎ የሚፈታው ወይንም ደግሞ ምህረት ተብሎ የሚፈታው ብለህ ጠቅሰህ ነበረ። አንድ ጥቅስ ማስረጃ ልታሳየን ትችላለህ? ለመጨረሻ ጊዜ።
እኔ ነግሬሃለሁኝ እፎይ፣ እሱ ማስረጃ የለም። ምክንያቱም እንዴት ነው አንተ
Thank you በቃ። ማስረጃ የለም። ማስረጃ ከሌለ ለምን ታወራለህ? ካዳ ማስረጃ ሲኖር ነው አይሻልም?
ቆይ እሺ፣ አንዴ መናገር የምፈልገው ነገር አለኝ እፎይ፣ ለአንተ ማለት ነው ለማስረዳት አንተንም ጄኤምዲንም።
መረጃ ስታመጣ ሱራ 2 157ን ክፈተው። እንትና ቃል እዝነት ራሱን የቻለ ትርጉም አለው። ቃል አለ።
አለውኝ።
ይሰሉ የሚለው እዝነት ነው ወይንም ደግሞ ራህመት ነው የሚል አንድ ጥቅስ ስታመጣልኝ ታወራለህ። ያስማማናል እሱ ማለት ነው። ነጥሎ ጸሎቱን እዝነቱንና ቁጣውን ነጥሎ ፉክክር እያደረጉ ከገለጠ በኋላ ደግሞ ሰላት እንደሚያደርግ ከነገረ፣ ጸሎት እንደሚያደርግ ከነገረ፣ አይ ሶስተኛውም እሱ የሚያደርገው ያንኑ ነው ብለህ እንዴት ነው ልፈታው የቻልከው? ከየት አመጣው? 157 ላይ okay። አረብኛውን አንብበው እስኪ ጀምሪ። ጀምሪ አለ።
ባይዘው እያነበብኩኝ ነው እኮ። እሺ፣ أولئك عليهم صلوات من ربهم ورحمة ለብቻ ብቻ ነው እዚህ ጋር በእነሱ በጌታቸው ምህረቶችን ችሮታዎች ሰለዋቱን።
ሰለዋቱን ምንድን ነው እሱ እዚህ ጋር?
ነስሩ እንዴት ነው የምትረዳው? የባሰ ግራ ገባኝ። እሺ ነስሩ እንዴት ነው የምትረዳው አንተ?
እሺ፣ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። እነዚህ ሰዎች ከፈጣሪያቸው እዝነት አላቸው። የፈጣሪያቸውን እዝነት በላያቸው ላይ አለ እና እነዚህ ደግሞ ቀጥተኛውን መንገድ የተመሩ ናቸው ይላል።
ሁለቴ እኮ ነው የተጠቀሰው ወዳጄ። ሰለዋቱንም አለ ራህመቱንም አለ። አንተ deceiver አትሁን በእናትህ።
ረሕመትና እዝነትና ደህንነት ማለት ነው ሰለዋት። ይሄ እኮ language translator ላይ ታገኘዋለህ። ሰለዋት ማለት ምን ማለት እንደሆነ language trans
ነስሩ እባክህ ይኸውልህ ይህንን ያመጣሁልህ ረሃመት ብለህ ስለፈታ ነው። ቀደም ረሃመት እንዳልሆነ ላሳየ ነው። ሰለዋቱን ከረሃመት ለይቶ አስቀምጦታል። ኧረ የእስልምና dilemma! ኧረ ተው እናንተ እድሜ ልክ አረብኛ ቋንቋ ውስጥ አትደበቁ እንደዚህ።
እንደዚህ ውሸት መደበቅ ያስጠላል። ኧረ በጌታ ስም ሁለቱን ቃል ነጥሎ እያመጣል እያሳየው እዝነቱን እዝነቱን ብለህ ትፈታለህ። ሰለዋቱን እንደገና ደግሞ ረሃመት ብሎ ሁለት ቃል ለይቶ ሁለት የተለያየ ቃል ተጠቅሞልህ እስልምና እንደዚህ ነው።
ተመሳሳይ እኮ ናቸው።
እስልምና እንደዚህ ነው። እስልምና ያለው
ይኸውልህ እያስረዳንህ ነው።
እባክህ እስልምና ድንቁርና ነው። እስልምና ፕሮፓጋንዳ ነው። እስልምና ውሸት ነው። እስልምና በአረብኛ ውስጥ የተጠቀለለ አጋንንታዊ አስተምሮ ነው። ናስሩ አልፈርድበትም። ከልጅነቱ ጀምሮ ሲግቱት የመጡት ያሳደጉት ነው። አሁንም ከፍ ላድርግህና ይሄ ቃል አላህ ይጸልያል ከሚለው ውጪ look ለሌላ ቦታ ሲወጣ እዝነት ተብሎ የተተረጎመበትን አንድ ጥቅስ አምጣልኝ። እዚህ ጋም አላህ እንደሚጸልይ ስላወቁ ነው አላህ ይጸልያል ከማለት ይልቅ እዝነት ነው ብለው የተረጎሙት። አንድ ጥቅስ አምጣልኝ እስኪ፣ አንድ ጥቅስ።
ምን ምን ምን?
ሰምተሃል? ሰለዋቱን የሚለውን ቃል ተጠቅመው ለሌላ ቦታ ላይ እዝነት ብለው የተተረጎመ አንድ ጥቅስ አምጣልኝ ከቁርአን ውስጥ።
ከአላህ ሲሆን ብቻ ነው እኮ እዝነት የሚሆነው። ከኛ ሲሆን ደግሞ ጸሎት ይሆናል።
አይ ለእናንተ ሲሆን ጸሎት ይሆናል፣ ለአላህ ሲሆን ደግሞ እዝነት ብላችሁ ትተረጉማላችሁ።
እንደዛ ነው።
Look
ይሄ ምን የሚያስቅ ነገር? ይሄ ቁርአን እኮ ነው። ቁርአን ሙፈሲሮች ራሱ እንደዚህ ነው የፈሰሩት።
አይ ችግር የለውም። Which means እፎይ በላ ሲሆን ጠጣ ይሆናል። አሽረፍ በላ ሲሆን ደግሞ እንጀራ በላ ይሆናል። እፎይ ግን በላ ሲባል ጠጣ ማለት ነው። ቃሉ ተመሳሳይ ነው። በላ በላ ነው። አሽረፍ በላ ሲባል ግን አይ ለአሽረፍ ሲሆን ጠጣ ብለን ነው የምንተረጉመው። ለእፎይ ሲሆን ግን በላ የሚለውን እንጀራ በላ ነው ብለን የምንተረጉመው።
ትክክል። አሁን በቃ ልክ እንደዚህ ከሆነ በላ የሚለው ቃል በሁለቱም ይመጣል ወይ? ተቃራኒ እኮ አይደለም። አሁን በላ የሚለው አሁን translate ታደርግልኛለህ እንድትረዳኝ የምፈልገው አለ። አንድ ጊዜ ላውራ።
አይ ይኸውልህ ላላ ጸሎት ያደርጋል ጸሎት ያደርጋል የሚለውን አረብኛ ላላ ሲሆን ምን ብለህ ትተረጉመዋለህ? እዝነት ብለህ ትተረጉመዋለህ። ሰዎች ጸሎት ያደርጋሉ ሲል literally ጸሎት ብለህ ትተረጉማለህ። Deceiver ስለሆንክ፣ አጭበርባሪ ስለሆንክ፣ አንተ ብቻ ሳትሆን ሙሉ የእስልምና ሊቃውንቶች ውሸታም ቀጣፊ ስለሆኑ ሰለዋቱን ማለት ጸሎት ማድረግ ነው፣ ጸሎት ማውረድ ነው። ይሄንን አላህ ስለሆነ ጸሎቱ የሚያወርደው በኡመቱ ላይ ለአላህ ሲሆን ምን ብለው ይተረጉማሉ? እዝነት ብለው ይተረጉማሉ። አንድ ጥቅስ የለም ሌላ ቦታ ላይ እዝነት
ቋንቋዎች translate ላምጣልህ እችላለሁ። እኔ ለምሳሌ ሶላት ከጸሎት ውጭ ሌላ ትርጉም እንዳለው ከቁርአን ውጭ ማለት ነው።
ቁርአንህ ቁርአን ከቁርአን ውጭ አይደለም የጠየቅኩ። ምክንያቱም ከቁርአን ውጭማ አጭበርባሪዎች ውሸታም ስለሆኑ እንዳንተ አይነቶቹና ተመሳሳዮቻችሁ ቁርአንን ለመጠገን እንደዛ ብላችሁ አንተ በላይ ያውቀዋለሁ።
Google Translate ማድረግ ትችላለህ።
ቁርአንህ ግን ምን ይላል? ሱራ 3 ሱራ 6 114፣ ሱራ 6 115፣ ሱራ 16 89 ላይ፣ ሱራ 12 111 ላይ ግልጽና የተብራራ አብራሪ ማያስፈልገው ነገሮቹ ሁሉ ገላጭና አብራሪ ነው ይላል። Filthy የሆነ መጽሐፍ ይህንን እንኳን ማብራራት የማይችል garbage ውስጥ ክተተው ውሰድና አንድን ቃል
አሁን በቃ እውቀትህ ይኸውልህ፣ እውቀትህ አንተ ከስድብ ጋር ነው። እኔ አልሳደብም። የፈለከ ብትሳደብ አንተ እኔ አልሳደብም። ገብቶሃል?
ማስረጃ ልታመጣ ትችላለህ። አሁንም challenge አደርግሃለሁ። ማስረጃ ልታመጣ ትችላለህ።
አሁን ስለ ቁርአን እኮ እኔ እኮ እንዳወራ አልፈቀድክልኝም። እስኪ ቢያንስ 2 ደቂቃ ስጠኝ ላውራ።
አንድ ማስረጃ ቅድሚያ ጥቀስና 5 ደቂቃ እሰጥሃለሁ። አንድ የቁርአን ክፍል ሰለዋቱን ሚል፣ ልብ በል፣ ሰለዋቱን ሚል እዝነት ተብሎ የተተረጎመ፣ አላህ ሰለዋት ያደርጋል ሲል እዝነት ብላችሁ እንደተረጎማችሁት ሰዎች እንደዚህ ሲያደርጉ ደግሞ ይሰሉና የሚለውንም ወይንም ሰለዋቱን በሚል እዝነት ተብሎ የተተረጎመ አንድ ጥቅስ ጥቀስ። 5 ደቂቃ እሰጥሃለሁ። ቅድሚያ ጥቅሱን ጥቀስ።
ነግሬሃለሁ።
ኧረ አባቴ።
አሁን ለምሳሌ ቁርአን ላይ አያት ሙተሻቢሃት እና ሙሕከማት ማለት ሁለት አንድ ቃል ሆኖ ሁለት የተለያየ ትርጉም ያለው አለ ይላል ቁርአን ላይ፣ ቅድም በጠቀስከው ማለት ነው።
አይልም አይልም።
በቀራ 10 ላይ ሙተሻቢሃት ምን ማለት ነው?
አይልም፣ ግልጽ አይልም። አይልም።
እሺ።
ምክንያቱም
እሺ ክፈትልኝ፣ የቅድሙን ሱራ ከፍተው የነበረን።
ቢልም ይኸውልህ፣ ቢልም ሁለት ትርጉም ያለው ሳይሆን የሚለው ግልጽ የሆነ አለ፣ ግልጽ ያልሆነ አለ። እሱ አንተን አይረዳህም። ግልጽ ያልሆነ ካለ አንተ ማለት ነው።
ግልጽ ያልሆነ ማለት ግልጽ ያልሆነ ማለት አንድ ከዛ በላይ ትርጉም ያለው ማለት ነው።
ቆይ። ቆይ፣ ግልጽ ያልሆነ ግልጽ ያልሆነ ግልጽ ያልሆነው፣ ቆይ፣ ግልጽ ያልሆነው ሰለዋቱን የሚለው ነው ግልጽ ያልሆነው ብሎ ነግሮሃል።
ግልጽ ያልሆነ አሁን ይህንን በምን ታውቀዋለህ? ግልጽ የሆነና ያልሆነ ቋንቋ translate ላይ ነው ሂደህ አሁን ለምሳሌ ሶላት የሚለው translate ላይ ሂደህ
ስለዚህ አላህ የቋንቋ ክህሎት የቋንቋ ንግግር ክህሎት ችግር ነበረበት እያልከኝ ነው?
አረብኛ ነው እንጂ
ችግር ነበረበት እያልከኝ ነው?
አረብኛ ነው ችግር ሳይሆን ይህ አረብኛ በጣም wide ከመሆኑ የተነሳ እኮ ነው። አንድ ትርጉም ሁለት ተቃራኒ ትርጉም ሲኖረው እንትን
ምንም wide የመሆን wide ሲጀመር ይኸውልህ የቋንቋ ጉዳይ እንዳልሆነ የቋንቋ ጉዳይ አይደለም። በመጀመሪያ ደረጃ አስተውል። ክፍሉ የሚለው ግልጽ የሆነም ግልጽ ያልሆነም አለ ሲል ካስተምህሮቱ አንጻር ነው። የቋንቋ ጉዳይ አይደለም። አንድ በል። ሁለተኛ ደግሞ ሰለዋቱን ሲል ለአላህ ሲነገር ግልጽ ያልሆነ ነው ብለህ ታልፋለህ። ሌላ ቦታ ሰለዋቱን ይሰሉና ምናምን የሚሉ ሲመጡ ጸሎት ብለህ ትፈታለህ። ግልጽ ካልሆነ further መሄድ አይጠበቅብህም፣ ግልጽ አይደለም ብለህ ማለት ነው እንጂ የሆነ ማብራሪያ ምናምን ኬት እነኛ ማብራሪያዎቹ ወይ ወርዶላቸው ነው፣ ነቢይ ናቸው፣ ማን ናቸው? ማብራሪያዎቹ የምታመጣቸው ሁሉ challenge ያደርግሃለሁ። ነቢይ ናቸው? ነቢይ ካልሆኑ ነቢይ ግልጽ ያልሆነ አለ ብሎ አላህ የነገረው እነሱ ግልጽ ሊያደርጉልህ የቻሉት እነማን ስለሆኑ ነው? እነሱ ማስረጃ ካለ ቀጥል። ቁርአንን ክፈትና ማስረጃ አሳየን።
አሁን ቁርአን ላይ እኮ እንደነገርኩህ ነው። አሁን ለምሳሌ እንትን ላመጣልህ እችላለሁኝ። ከቁርአን ብቻ ሳይሆን ከ translate ላመጣልህ እችላለሁኝ። ቁርአን ላይ ተጠቅሶ አልጠቀሰም። ከታች አድርገኝና እስከዛው ሌላ እንትን እያወራህ ትጠብቅ። ቁርአን ላይ ከዱዓ ወይም ከጸሎት ውጭ ሌላ ይመጣል አይመጣም የሚለውን እየፈለኩኝ ነው ቁርአን ላይ።
ፈልግ በቃ።
እንዳታስወጣኝ ከታች አድርገኝና እስከዛው።
ወንድሜ ወንድሜ ሰላም አለይኩም።
እሺ አለኝ። ይኸው ለምሳሌ إن الله وملائكته يصلون على النبي
على النبي يا أيها الذين آمنوا صلوا عليه።
صلوا عليه وسلموا
አባቴ አባቴ የመጣበት ቤት በጣም ትልቅ ነው።
አረ እንግዲህ እሺ ስለ ቤቱ አይደለም አሁን እያወራን ያለ ነው።
No يا أيها الذين آمنوا
33 ያለው ነስሩ 33 43 ላይ ቅድም ጠቅሰ ነው ስናወራበት የነበረውን ጥቅስ ነው የከፈትከው። አዲስ ነገር አይደለም። እሱም እኛ የሚረዳ ነው፣ አንተ የሚረዳ አይደለም። ተበላ።
እንዴት? በምን ምክንያት? አሁን ለምሳሌ እዚህ ጋር እኮ በእዝነት ሌላ ቁርአን ላይ አምጣልኝ አላልከኝም?
እኮ ይሄ ጥቅስ እኛ የሚረዳ ነው። ይሄ ጥቅስ እኛ የሚረዳ ነው። ነቢዩን I mean መልአኩና አላህ look መላእክትና አላህ ምን ያደርጋሉ የሚል ነው፣ ጸሎት ያደርጋሉ።
አሁን እኛም እኮ ማለት ነው እናንተ ምእመናኖች፣ እሺ ቀጥል፣ እስኪ ቀጥል። ምንድን ነው የሚል ትርጉሙ? እሺ ንገረኝ። إن الله وملائكته يصلون على النبي።
እንዴት ይኸውልህ ትርጉሙ ራሱ ትክክል እንዳልሆነ ይኸውልህ፣ እንዴት ይኸውልህ አማርኛው ትርጉማችሁን ራሱ ታፍርበታለህ። አሁን ስታየው እንዴት አስፋሪ ትርጉም እንደተረጎሙ አሳየው። ክርስ እንትና ሸሪፍ አወል ቀጥል።
እሺ ቆይ يا أيها الذين آمنوا صلوا عليه وسلموا تسليما። አንተ እንደገና አሁን እንደገና እናንተ ያመናችሁ ሰላም በእነሱ ላይ ወይንም ደግሞ በመላእክት ሌሎች ላይ እንዲሆን አንተ እኔ አሁን ለምሳሌ ማነው ሳሂቦ ሀጂ ቆይ ወደ ኋላ ልመለስና አንተ ሙስሊም ከሆንክ ሐሙስና ሰኞ ነቢዩ አለይሂ ሰላት ሰላም በእኔ ላይ ሰላም አውርዱ ብለው ቢያንስ ዚክር እያደረግን እኔ ከሙታን ቀስቅሶ ያሰማኛል እና አላህ እዘኑለት ብላችሁ ለእኔ ለምኑ ብለው እንደሞቱት ነቢዩ ማለት ነው አለይሂ ሰላቱ ሰላም እንበላቸው እና ግን ምንም ያለ ምንም መረጃ የለው። በቃ ምንም አንተ ለእነሱ ትለምናለህ፣ ለአንተ የሚለምንልህ የለም። እሱን ነገር ተው፣ እፎ የሚልህን ስማ።
እኔ ብዙ ማስረጃ እመጣልሃለሁኝ ከሱ ውጭ። እሺ እሱ
ተው፣ እሱን አይደለም ይህን ልንገርህ። አሁን ነቢዩ አለይሂ ሰላቱ ሰላም ሰኞና ሐሙስ አታውቅም? ይሄን ሐዲስ አላህ ቆይ ከመቃብር ቀስቅሶ ድምፅ ያሰማኛል፣ እንደውም እንድሰማ ኡመቱ በቃ በእኔ ላይ ሰለዋት ስታወርዱ እንድሰማ ያደርገኛል እና ለምኑልኝ እኮ ነው ያሉት።
አውቃለሁኝ።
እኔ በጣም ለምኑልኝ። ለምን ነው የምንለምነው እንዴ? አንተ ለምን ትለምናለህ እንዴ?
ሰው ስለሆነ ለምንድን ነው ማን ለምንለት?
ቆይ እሱ መማሩን አላወቀም ማለት ነው? አልተማረም ማለት ምህረትን አላገኘም
ሶላት ዐለ ነቢ ትርጉሙ
እንዴ? አይ ሌላ ትርጉም የለውም።
ይኸውልህ እየነገርኩህ ነው። አሁን ለምሳሌ
ወንድሜ ክያ ማለት ማረው አላህ ሱብሃንአላህ ወልሐምዱሊላህ ምናምን እንደሚለው፣ ከዛ በኋላ ከጨረሳችሁ በኋላ አላሁመ ሰሊ አላ ሙሐመድ ዋላ አሊ ሙሐመድ፣ ለቤተሰቡንም መሐመድንም ማረው።
እዝነትም ድህነትም በሚለው ይመጣል።
በቃ አላህ ሆይ ማረው።
ትርጉሙ እኮ ስለማይገባ ነው። አንተ translate ማድረግ ትችላለህ። ከፈለክ ቋንቋ እንትን Google Translator ላይ translate ማድረግ ትችላለህ።
ቆይ ሰለዋት ማውረድ፣ ሰለዋት እኮ አሁን ሰለዋት
ሰለዋት እኮ ማለት እዝነትና ድህንነት ማለት ትርጉም ይመጣል።
ታዲያ እንዴት አድርገን ነው የምናወርደው?
ለፈጣሪ ትለምንለታለህ። በሙሐመድ ላይ ደግሞ እዝነትና ድህንነቱ በቤተሰቦችም
እኔ ግን አልሐምዱሊላህ ከዛ ከወጣው በኋላ ምን ሰማው መሰለህ? ኢየሱስ በስሜ የለመናችሁትን ሁሉ አደርጋለሁ አለ። ልክ በስሜ የጠየቃችሁትን ሁሉ እኔ አደርገዋለሁ አለ።
ቆይ አሁን ከእፎይ ጋር ያለውን ነገር ልጨርስ።
አይደለማ፣ እኔ እየነገርኩህ ነው ያለሁት አሁን እፎይ እኮ ከእፎይ ይል No
እኮ አንተ على النبي ማለት ትርጉሙ አታውቀውም አንተ።
ልንገርህ፣ እኔ እኮ አሁን እኔ የእፎይ ተማሪ ነኝ። ምክንያቱም እስልምናን አላውቀውም። እፎይ ምናልባት ቆይ ልነግርህ ነው፣ አዳምጠኛ።
አታውቀውም። ስለማታውቀው ነው እኮ ሲጀመር
ቆይ ቀስ በል ቀስ በል አትጩህ። እኔም እንዳንተው ነበርኩ፣ ጃሂል ነበርኩ፣ ጃሂል ነኝ፣ ምንም የማላውቅ። አንተም ጃሂል ነህ፣ አዳምጠኛ። አሁን እኮ አዳምጠኝ፣ እኔም አንተም ጃሂል ነን። እፎይ ግን በቃ በራሱ እግዚአብሔር ያስነሳው ነው እና በሆነ በነበረችው እድሜ አንብቦ አውቆ የሆነ ነገር ተቀምጦለት አሁን ሁላችሁንም አሁን ማንም ሊችለው አልቻለም። እኛ ጋር ሙስሊም ይነሳል፣ የሆነ ክፍል ላይ የሆነ ነገር ይነሳል። ነውጥ ነው በቃ ዓለም ላይ እንደዛ አይደለም። አንተም ደግሞ ስትገባ ንዴት ይዘህ አትግባ እዚህ ቤት።
No፣ እኔ ስጀምር እንዴት አይደለም። እኔም ጓደኛዬ እኔም አንባቢ
ንዴት ይዘህ እንዳትገባ፣ ለመማር ግባ።
ገብቶሃል አይደለ? እኔ አሁን
ለመማር ግባ። ስሜታዊ አትሁን፣ ተረጋጋ።
ሲሳደብ ምናምን በእርግጥ አሁን ለምሳሌ ስትሳደብ አንተ እንደዚህ ነህ፣ እንደዚህ እስልምና እንደዚህ ነው። አሁን እኛ እዚህ ጋር እውቀት ለመቀሳሰም ነው የመጣ ነው እንጂ ለመከራከር ለመሰዳደብ አይደለም። ሲጀመር
አይ ስሜታዊ አትሁን።
ምናልባት ስለምጮህ ስሜታዊ ላትመስል ይችላል።
ቆይ ቆይ ሳይቦ ኢል አዳምጠኝ ወንድሜ
ነስሩ ሸሪፍ
እኮ እኔ ይዤዋለሁ
ወይ
ትንሽ ነስሩ እንዲያውቅ ነስሩ ይሰማል። ሸሪፍ እየመከረህ ያለው ሙስሊም ወንድምህ የነበረ okay፣ ባለቤቱንም አክፍሮ ከክርስትና ወደ እስልምና አስገብቶ ከዛ በኋላ ግን ሚስቱንም ሁለት ልጆቹንም ይዞ ወደ ክርስትና የመጣ ነው።
አራት አራት ልጆችን አራት ልጆች።
Imagine ሚስቱን አራት እንግዲህ አስበው፣ ሚስቱን እስላም አድርጓት ነው ከክርስትና ወደ እስልምና አስልሞ አግብቷት ተያይዘው ደግሞ ድጋሚ ወደ ክርስትና የመጡ መንገዱን journey ውንም ጭምር ነው፣ እውነቱንም ጭምር ነው፣ ምስክርነቱን ጭምር ነው እየሰጠ ያለው እና ብታደምጠው ደስ ይለኛል።
አሁን እኔ ማለት ነው እንኳንም አንድ ሸሪፍ አወል የሚባል ግለሰብ አጠቃላይ ህዝቡ በሙሉ ወደ ክርስቲያን convert ብታደርገው እኔ ጭንቅላቴን እስካላሳመንከኝ ድረስ convert አልሆንም። እኔ ገብቶሃል አይደለ?
ለጥመት ነው የመጣኸው አንተ። አሁን እኮ ጥመት የሚባል ነገር አለ። እየጠመምክ ነው። ወይንም ደግሞ እፎይና
እሺ አቅናኝ፣ በማስረጃ አቅናኝ። ጠማማ ኮንኩኝ።
Please በቃ እንትን እንበለውና ነስሩ anyways
ወይ
ያለ ይሰሉና የሚለውን ቃል maybe እሱ ላይ እንትን የተባባል ነው።
ሌላ ቁርአን አንቀጽ ላይ ልክ ነህ፣ አመጣልሃለሁኝ። ብዙ አዘጋጅቻለሁኝ። ለምሳሌ እዝነት በሚለው ቁርአን ላይ
ነስሩ አዳምጥ፣ ቆይ አዳምጥ። አላህ ጸሎት እንደሚያደርግ የተጠቀሰበት ቦታ ላይ ልታመጣልኝ ትችላለህ። ጥቅሶቹን እንዳለ እኔ እሰጥሃለሁ ከፈለክ፣ ወደ ስንት ቦታ እንዳሉ አውቃቸዋለሁ። ሌላ ስልህ እኔ ለአላህ እናንተ ስታቀርቡ እዝነት ተብሎ የተተረጎመበት ነው እንጂ የጠየኩ፣ አላህ ጸሎት ሲያደርግ እዝነት ተብሎ እንደተተረጎመማ እኔ እሰጥሃለሁ አንተ ሳትጠይቀኝ።
እኮ ታዲያ ነው።
ምክንያቱም አጭበርባሪ ስለሆኑ
ይህ በቃ ይሄ አንተ ጭንቅላት አልተቀበለውም፣ ግን
እየተረዳህ አይደለም። አሁንም ቢያንስ እኔ ጥያቄን ተረዳ ቅድሚያ። ለምሳሌ በላ የሚለው ቃል አሽረፍ በላ ሲባል ጠጣ ተብሎ ብዙ ቦታ ቢጻፍ፣ እፎይ በላ ሲባል ደግሞ እንጀራ በላ ተብሎ ከተጻፈ፣ አሽረፍ ጋር ደግሞ በላ የሚለው ላይ ተጠቅመው ውሃ ጠጣ ብለው ቢተረጉሙት ስህተት ነው። ቃሉ በላ ነው። እኔ ጋም በላ አለ፣ እሱ ጋር ደግሞ በላ ሲሆን ውሃ ካደረጉት ስህተት ነው። ለውሃ ጠጣ ተብሎ የሚነገረው። ይህንን ንግግር ግን አይ ለሌሎችም ይነገራል ከተባለ ለአሽረፍ ውጭ የተነገረበትን ተብለህ ስትጠየቅ አሽረፍ page 1 ላይ ውሃ በላ ተብሎ ተነግሯል።
Page 9 ላይም ደግሞ ውሃ በላ ተብሎ ተናግሯል። Page 20 ላይ ደግሞ አሽረፍ ጋር ሲመጣ አሁንም ውሃ በላ ተብሏል። እፎይ ጋር ሲመጣ ደግሞ እፎይ እንጀራ በላ page 3 ላይ አለ። እፎይ 100 page ላይ እንጀራ በላ አለ። እፎይ 200 page ላይ እንጀራ በላ አለ። ቃል ጋም ሲመጣ ቃል እንጀራ በላ 20ኛ page ላይ አለ። ለአሽረፍ ሲሆን እች በላ የምትለውን ቃል ለምን twist አድርጋችሁ ጠምዝዛችሁ እዝነት ብላችሁ ፈታችሁ? በተመሳሳይ ይሰሉና የሚለው ሰለዋቱን የሚለው ቃል ላላህ ስትሆን እዝነት ብላችሁ ትፈቷትና ለሌላው ሌላ ቦታ ላይ ሺ ቦታ ላይ ስትሄድ ጸሎት ማድረግ ተብሎ ነው የሚፈታው። አላህና መላእክቱ ጸሎት ያደርጋሉ የሚለውን እዝነት ያወርዳሉ። እዝነት ራሱን የተቻለ ትርጓሜ ያለው በአረብኛ እዝነት ማን ይባላል? በአረብኛ ወንድማችን ነስሩ ራስ ንገረን እስቲ። በአረብኛ እዝነት ምንድን ነው?
ሶላት፣ ረሕመት ብዙም አለ። ብዙም ጠቅስ እችላለሁኝ። ረሕመትም ይባላል፣ ሶላትም ይባላል።
አሁን ከፍ ላድርግህና ሶስተኛ ጊዜ ላይ ላዋርድህ።
ቆይ እፎይ፣ አሁን translate ላመጣልህ እችላለሁ።
አላህ ጸሎት ያደርጋል ቆይ ቆይ፣ አላህ ጸሎት ያደርጋል የሚለውን እዝነት ብላችሁ ከመፍታታችሁ ውጪ እናንተ የተናገራችሁበት ወይንም ለሌላ የተነገረበት ቦታ ላይ እዝነት ተብሎ የተተረጎመ አንድ የቁርአን ክፍል አሳየኝ። አንድ ለሶስተኛ ጊዜ ነው ስሰቅልህና መረጃ እንደማታመጣ በ1800 ሰው ፊት ማዋረድህ፣ ምክንያቱም ውሸታም ስለሆንክ። እነኚህ ከስር የምታያቸው እንዳለ ከቢኒ በስተቀር ከእስልምና የወጡ ናቸው። By the way ከቢኒ በስተቀር ከእስልምና የወጡ ናቸው ሁሉም። አንተ ደግሞ እየዋሸ ነው። እውነት የምትጋፈጥ ከሆነ ትወጣለህ አንተም እንደነሱ። Okay። ሊመጣ አይችልም። መቼም ሊመጣ አይችልም። መቼም ማለት ነው።
አረ ወንድሜ እኔ እንዴት ይኸው ጌታ ምስክሬን እንዴት እንደምናፍቅ አንተን። እኔ እኮ እንቅልፍ ራሱ ጌታን በጣም ወንድሜም እዚህ ቤት አለ የማከብረው በጣም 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 ከምንም በላይ የማየው እና አንደኛ ነገር ምንም አይደለም። እውነትን ያለመቀበል ግን ሽንፈት ነው። እውነትን ያለመቀበል በጣም ያስጠላል። የሰው ልጅ እኮ አሁን
እኛ ሁላችን እውነት እንቀበላለን፣ እንከባበራለን።
አሁን እዚህ ጋር
የሰው ልጅ ስለሆንክ ብቻ እኔ ማንንም ሰው አልገላምጥም። በነገራችን ላይ ማንም ሰው አከብራለሁኝ። እኔ
ማክበር ሌላ ነው። በቃ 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 ማክበር ሌላ ነው። ማስረጃ ማምጣት ሌላ ነው።
አይ እኔ አከብራለሁ ስለ
ነስሩ ጸባይን አደንቃለሁ። ጥሩ ጸባይ አለ። ታማኝ እንሁን። መረጃዎችን cross check እናድርግ፣ በደንብ እንያቸው። እኔ actually ይሄንኛው ድንገት ስለተነሳ ነው። ለምን መሰለ? እኔ አሁን ለምሳሌ ይኸውልህ ቃሉን እንስማማ፣ እኔ እናንተ አሁን በቃ ወደ table እናምጣው። ሰሉና የሚለው ለጸሎት ይተረጎማል። አንተ እንዳልከው ልምጣልህና ላላ ሲሆን ግን ጸሎት ብለን አንተረጉመውም፣ እዝነት ብለን እንተረጉማለን። ልስማማልህ። ይሄንን ስስማማልህ፣ look ስስማማልህ፣ እኔ ጋር ስትመጣ ደግሞ ጸሎት የሚለው ቃል፣ look፣ ጸሎት የሚለው ቃል እኔ ለአምላክ ሲሆን ንግግር ብዬ ስፈታ ኢየሱስ ከአባቱ ጋር ተነጋገረ፣ በስጋ የተገለጠ እንደመሆኑ ደግሞ ጸሎት አቀረበ ሲባል ከአባቱ ጋር ስለመነጋገሩ ነው። አንድ ስለኛ ቤዛ ስለመግባቱ፣ ቤዛ ስለመሆኑ የእኛን ተገብቶ ቤዛ ሆነን ካሳ ሊክስ ጸሎት አቀረበ ተብሎ ይነገራል። ሁለት ለእኛ ምሳሌ ሊሆን ይሄንን አስተማረን በስጋ ስለተገለጠ ብዬ ስል እንዴት እንደዚህ ተብሎ ለአምላክ ጸሎት ተብሎ ይናገራል? የግዴታ necessarily እኛ እንደ ሰውኛ ጸሎትን እንደ ሰውኛ ወስደን እኛ እንትን እንደምንለው እንደዛ ብቻ መፈታት አለበት ብላችሁ ስትደርቁ እናንተ ጋር ታዲያ ለምን እንደዛ ፈቱትም? ቃሉ አለ እናንተ ጋር ለምን twist ታደርጋላችሁ?
እሺ አሁን አንተ ለምሳሌ አሁን እንደተናገርከው ከሆነ ጸሎት የሚለው በቋንቋ ደረጃ ንግግር የሚል አለ ወይ? አሁን ለምሳሌ እኔ ሶላት የሚለው በቋንቋ ደረጃ በአረብኛ ቋንቋ ብዙ የአረብኛ መዝገበ ቃላት አሉ። ደህንነት ወይም እዝነት የሚል እንዳለ አሳያለሁ።
አሁንም ከፍ አድርጌ ላዋርድህ።
አሁንም ከፍ አድርጌ ላዋርድህ፣ ምክንያቱም deceiver ስለሆንክ። በስድስተኛው century ላይ የነበረ ይሰሉና የሚለውን ቃል እዝነት ብሎ የፈታ አንድ dictionary ያሳየኝ። አንድ lexicon አሳየኝ። ደግሜ ላዋርድህ።
እሺ አሳያለሁኝ እኔ
Go ahead። አሁን ከቁርአን ወጥቼ ወደዚህ መለስኩ ማለት ነው። ትናንትና የመጡትን deceiver ኦችን ቁርአን የመታደግ የሰሩትን ሳይሆን pre-Islamic ላይ ይሰሉና ማለት ሰላት ማለት እዝነት ማለት ነው ብለው የፈቱትን አሳየኝ።
እኛም ብናያት ደስ ይለናል። ምክንያቱም understand እያደረግን ያለ ነው በቋንቋ ውስጥ በጣም መደበቅ እንደሚቻል ነውና ማለት ሌላም ጋር እኛ እኛ እያለ የተናገረውን የአረበኛ ቋንቋ እንደዚህ እንደዚህ ነው የተባለ ነውና የተነገረው። እስቲ dictionary ው ላይ ያለውን ቢያሳየኝ።
Plural of majesty ይላሉ። የለም፣ እንደዛ የሚል የለም። ትናንትና የመጡ እንደዛ ብለው እንደጻፉ እናውቃለን። ቁርአንን ለመታደግ ከመሐመድ በፊት plural of majesty በአረብ ምድር ላይ ይታወቃሉ ብላችሁ ብትጠይቁ የለም፣ አይታወቅም። እንደዛ ብሎ ነገር የለም። ማምጣት ይችላሉ ወይ? ከዛ በፊት አያመጡም። ትናንትና የተጻፉ ተረት ተረት መጽሐፍቶችን ያመጡላችኋል። ይህ ለስንተኛ ጊዜ ነው የሁላችሁ ነስሩን ከፍ እያደረኩኝ መረጃ አልባ መሆኑን ማሳያችሁ፣ በቋንቋ ውስጥ የሚደበቀው ወንድማችሁን ማለት ነው። Topic ኣችን አልነበረም በመሰረቱ። ማን እንዳነሳው አላቅም፣ በምን እንደተነሳም አላቅም። የሆነ ጸሎት ያደርጋል ምናምን ብሎ mock ሊያደርግ ሞክሮ ነው ወደዚህ የገባ ነው። Anyways ማምጣት የሚቻል አይመስለኝም አይደለ?
ከየትም አያመጣውም። ከመሐመድ ዘመን በፊት lexicon ላይ የለም።
እኔ በጣም የሚገርመኝ ነገር እኮ እዚህ እኮ ስንመጣ እኮ በትንሽዬ ሰዓት ነስሩ፣ ሼክ ነስሩ።
ምን አልከኝ? ቆይ አንዴ።
እሺ።
አይ ላመጣ ነው እኔ በቃላት ላይ ስለማመጣልህ ትንሽ ጠብቀኝ። አንድ ደቂቃ፣ አንድ ደቂቃ።
ችግር የለውም። 1000 ዓመት እታገሳለሁ አይደለም አንድ ደቂቃ።
ከአርሽ ላይ መጣ ነው ከአርሽ። ወይ ጅብሪል ወይ ይልክልሃል።
ማስረጃ መቼም አይመጣም። Maybe የምትለው አለ ሸሪፍ፣ ቀጥል። ጭንቅላቴን እያሳመማችሁ ነው እንደ እናንተ ስንት
አይደል? እነሱ እኮ አንተን እኮ አሁን እኮ እንደው እያሳበዱ ሁሌ ሰላም እንዳታገኝ እነሱ እኮ አሁን እየተፎካከሩ ከሌላ ላይ ሁሉም ተቀያየሩ፣ በአንተ ላይ ግራ ገባቸው። ግን አንድ ላይ መጨረሻ ይጠቀላላል ብዬ አምናለሁ እኔ። እና አሁን ምንም ያን ሁሉ ዘመን በእስልምና ኖረን ግራ ተጋብተን እነሱም ግራ ተጋብተው ኡስታዝ ግራ ጋብቶን እኛ እኮ አሁን እንደገና ደግሞ ልክ አንተ እውነት እውነቱን ስትናገር እየተንገላቱ በቃ ልክ አባቶቻችን እንደሚሆኑት እንደዛ መሆን የለበትም። ወጣት ከሆነ አሁኑኑ ማገናዘብ ማስተንተን አለበት። እልህ ይዞ ከመምጣት ነገ ክርስትና ምንድን ነው ብሎ እንደገና እልህ ይዞ ከመምጣት እዚህ ቤት ለመማር መምጣት በቃ። እና ያ ስለሆነ አሁን ሌላ አንደኛውም ይመጣል። እፎይ ለእፎይ መልስ ካልሰጠው አይቻልም እንዴ! እፎይን እንደዚህ በቀላሉ አይቻልም።
ተመልሻለሁኝ። አሁን እንትን ጊዜ አንጨርስ።
Okay፣ ማስረጃ ዞር ከፍ አድርገህ መረጃውን ክፈተው።
እሺ።
አይ አይ።
Maybe ወጥቶ እያነበበ ከሆነ አይሰማም ካላወቀ።
ና መረጃውን ክፈተው፣ ካሜራን ክፈተውና መረጃን አሳየን። አይመስለኝም። ሌላ መረጃ ትሰጣለህ አንተ ደግሞ ማትረባ መደበቂያ ያደርጋታል።
አይ እንዲህ website ኡን ይነግረኛል፣ እኔ ከፍትለታለሁ። ምን ችግር አለ?
መደበቂያ ታደርጋለህ።
እኮ website ኡን አሁን ለምሳሌ አንድ ብቻ አይደለም አራት ማስረጃ ነው የምሰጥህ።
እባክህ ክፈት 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 ክፈት።
እኮ እኔ አንድ ሞባይል ነው የምጠቀመው፣ ሌላ እንትን አልጠቀምም። ምናልባት ወጥቼ screenshot ምናምን ከማድረግ አንተ እንትን አድርግና search አድርግልኝ።
ምንድን ነው search ማድረግልህ?
ሊሳኑል አረብ ኢብን መንዙር ወይም ደግሞ ታጁል አሩስ የሚል ላይ
በአረብኛ ነው።
እሺ እስላማዊ verify ግባና ታጅል አሩስ ብለህ search አድርግልኝ። በእንግሊዝኛም ቢሆን አድርገው።
Okay፣ link ላክለት ወይ ነው
Link ላክለት።
መክፈት ማትችል ከሆነ፣ ምክንያቱም ቃል የገባው ቃል ቀጥል።
Link ላክልኝ እዚህ ላይ።
እሺ።
መደበቂያ እንደሚጠቀመው አውቄያለሁኝ።
መደበቂያ ምናምን አትበል። ቆይ እኔ link ልልክ እንዴ?
ና screenshot አድርጎ ይለጥፈዋል። ምን ችግር ለጥፈው ወይ screenshot አድርገህ አረብኛ ከሆነ ለጥፈው።
No፣ የሚያመጣውን እኮ አውቀዋለሁ። ቆይ አትቀልቀል ነው።
አሁን ይህ በምን እንትን screenshot ላክልህ?
ቆይ ምንድን ነው ያመጣው? እሺ የጠቀስከውስ ምንድን ነው እሱ?
ይኸውልህ ሶላት የሚለውን ቃል በእዝነት እንደሚመጣ እኮ ነው።
ከእፎይ መብለጥ አይቻልም።
ቆይ እንጂ አስወራ አስወራን ሸሪክ ምንድን ነው?
ምን አልከኝ? አንዴ።
አንዴ ዝም በል mute አድርግልኝ ሸሪፍን እፎይ።
እሺ።
ሸሪፍ አንዴ።
እሺ።
ይኸውልህ
Screenshot አድርገውና እንትን በለው ለጥፈው ከኋላ ወይ ነው። እሺ ቀጥል።
ምን ላድርገው?
እስላም ምን ላይ ነው ያልከን? እስላም ምን ላይ?
እሺ እንትን መክተበቱ ሻሚላ የሚለው ግባ።
Okay፣ የኪታቡ ስም ንገረን። እሺ።
ቆይ እንትን አድርጌ እንትን ልበልልህ ወይም screenshot አድርጌ ለጥፍልህ። ቆይ አሁን እንደዛ ላደርግ ነው።
Background ኡን ንገረን። የኪታቡን ምን dictionary ነው ምንድን ነው ንገረን።
Dictionary ነው። አልመክተባ አሻሚላ ብለህ search አድርግልኝ።
Okay፣ ከዛ መቼ ነው የተጻፈው?
ብዙ ነው የምሰጥህ እኔ አንድ ብቻ አይደለም። መሳር الصفحة الحالية እ
መቼ ነው የተጻፈው?
እሱን check አድርግ። አሁን ለምሳሌ እኔ አሁን ማስረጃውን መዝገበ ቃላት የለም ብለኝ አይደል? እኔ አሁን መዝገበ ቃላት ላሳየህ ከመዝገበ ቃላት
እኮ እሱ check እሱ ማን የጻፈው መቼ ነው የተጻፈው? Check አድርግልን እሱን።
እፎይ አሁን ለምሳሌ ማስረጃውን ነው እኔ የምነግርህ።
ለምን ትስቃለህ? አያስቅም እኮ የሆነ አንድ መጽሐፍ ስለጠቀስክ እኮ ማስረጃ አይሆንም። የጠየቅኩህ ምን እንደሆነ ታውቃለህ?
አንድ አይደለም አራት ልጠቅስልህ ነው። መዝገበ ቃላት ነው ያልከኝ። መዝገበ ቃላት ታዋቂ የሆኑ መዝገበ ቃላትን ልነግርህ ነው።
አይደለም፣ ምን እንደጠቀስኩልህ አታውቅም ማለት ነው። ምን እንደጠየቅኩህ አታውቅም ማለት ነው።
አሁን ከመዝገበ ቃላት አምጣልኝ ሶላት የሚለውን ቃል ከመዝገበ ቃላት በእዝነት ተተርጉሞ አይመጣም አምጣልኝ ነው ያልከኝ። እኔ ደግሞ አምጥቼልሃለሁ አራት መዝገበ ቃላት ሶላት የሚለውን ቃል በእዝነት
ዝም ብሎ አልጠየቅኩም፣ እንደዛ ብዬም አልጠየቅኩም። ጥያቄን በደንብ አልተረዳም፣ አልሰማህም ማለት ነው።
ጥያቄ ታዲያ ምን ነበረ?
ጥያቄን በትክክል እስኪ አስታውስ።
እዝነት በሚለው አምጣልኝ አይደል ከመዝገበ ቃላት ያልከኝ?
ጥያቄን በደንብ አስታውስ። ጥያቄን በደንብ አስታውስ አላልኩም።
ምንድን ነው ያልከኝ?
አስታውስ። ምንድን ነው የጠየኩህ?
ጥያቄው
ምን ብዬ ነው የጠየኩህ? ምን አይነት ማስረጃ አምጣልኝ ነው ያልኩህ?
ስንከራከርበት የነበረ ጉዳይ ይሄ ነው። ከዚህ ውጭ ሌላ አውርተናል።
ያ የምታመጣው ማስረጃ መቼ የተጻፈ ነው? መቼን refer የሚያደርግ ነው?
እንዴ በቃ አረብኛ ቋንቋ እንደዚህ ነው ሲጀምር። አረብኛ ቋንቋ መዝገበ ቃላት አሁን ላይ የምንጠቀማቸው መቼ ተጻፉ ምናምን የሚለው ነገር ላይ እሱን search አድርግ አንተ። አሁን የምንጠቀምበትን ነገር
No፣ ቆይ ቆይ ቆይ፣ እዝነት ብለው እኔ እኮ የሆነ እንግሊዘኛ ወይንም አረብኛ ናፍቆ ኖረኝ እኮ አይደለም። አማርኛው እዝነት ብሎ እኮ ዛሬ ተርጉሞልሃል። ቅድምም ብያለሁኝ። ይሄ ቃል ይሰሉና የሚለው ሰለዋት የሚለው እዝነት ነው የሚል ትርጉም ከነብይ በፊት ወይንም በነብይህ ጊዜ look ይሄ ቃል እንደዛ ተብሎ ይተረጎማል ተብሎ ማስረጃ አምጣ ነው እንጂ ያልኩህ ትናንትና የተረጎሙትን ሰዎች አይደለም። ትናንትና ስለተረጎሙት ሰዎች ሳይሆን challenge በደንብ አስተውል።
አሁን አንተ እፎይ አንድ ነገር ልንገርህ።
ቆይ፣ ቆይ፣ አልሰማህም ማለት ነው።
አሁን አንተ ቁርአን ማስረጃ አድርገህ ስትይዝ
አልሰማህም። ለዛ ነው ትናንትና የመጡት ሰዎች ቁርአንን ለመጠገን እንዲህ ብለው ፈተውታል ብዬ ነግሬሃለሁኝ እኮ አሁን ላይ ያሉት። ነገር ግን በጊዜው ወይንም ደግሞ pre ሙሐመድ ይሰሉና የሚለው ቃል ሰለዋት የሚለው ቃል እዝነት ነው የሚል ትርጓሜ የለውም። ቋንቋ እስከሆነ ድረስ ቋንቋው ሙሐመድ ከተናገረ በኋላ እሱ ከሞተ ከዘመናት በኋላ አዲስ ወደ ሌላ ትርጉም አይመጣም። አስቀድሞም ይሄ ትርጓሜ ካለው መገኘት አለበት ማለት ነው። የትርጓሜ አይ አላህን ለመታደግ ጸሎት ያደርጋል ከምንል እዝነት ብለን እንፍታው ብለው አዲስ አድርገው ካልፈጠሩትና አዲስ ትርጉም ካልሰጡ በስተቀር በፊትም ያለነው የቋንቋ ጉዳይ ስላልክ የቋንቋ ጉዳይ መሆኑን አሳየናል።
እሺ አሁን አንተ translate የምታደርገው አረብኛ ቋንቋ ከየትኛው መዝገበ ቃላት ነው?
የትኛውም የሆነ ይህንኛው ቋንቋ ሲጀመር እንዳለ ሙሉ ከየትኛውም ይሁን ዋናው እኛ challenge ኣችን ምንድነው? በፊትም ነብይህ ነው የነገረ ይሄንን እሱ በነገረ ሰዓት ላይ፣ እሱ በነበረ ሰዓት ላይ እዝነት ብሎ እንዳሰበ አሁን ያሉት ሳይሆኑ የሚነግሩኝ በፊት የነበሩ source ኦች ናቸው። እውነት እዝነት ነው ብሎ ያስተማረው ቆይ ቆይ ቆይ፣ አሁን ያሉት ናቸው እዝነት ብለው የፈቱትን ነው መረዳት ያለብኝ ወይንስ በፊት የነበሩትን ነው ብዬ የምረዳው እንጂ አሁን ያሉትን አይደለም።
እነዚህ የአረብኛ መዝገበ ቃላት ይኸውልህ እፎይ
በፊት የነበሩት ጸሎት ብለው ከፈቱት በበፊቱ ነው የምትሄደው። አሁን ያሉትማ እንዲህ ካልን አላህ ላይ ይሄንን ያመጣብናል ብሎ
የበፊቱ እነግርሃለሁ። የበፊቱ አሁን ኢብኑ ከሲር ብዙ ብዙ አዋቂዎች፣ እሺ፣ የቋንቋም የእንትን አዋቂዎች አንተ የእነሱን ቆይ አንተ አትግባ እባክህ፣ ዝም በል አንተ።
አቦ አባቴ
ቆይ ማ
አሁን ለምሳሌ አንተ የምትከተላቸውን ለምሳሌ ቁርአን ስትፈስር የእነሱን ንግግር ተከትለህ ነው አንተ የምትፈስረው። ብዙ ጊዜ አያለሁ።
በመጀመሪያ ደረጃ ይኸውልህ፣ ቆይ ነስር ነስር ቆይ በቃ ተረጋጋ።
የእነሱ የራሳቸው አንተ የምትቀበላቸውን ዑለማ
ኢብን ከሲር የመጣው ከነብይ ሞት ከ700 ዓመት በኋላ ነው የመጣው። ኢብን ከሲር ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው። እኔ ጠየኩ በነብይ ጊዜ የነበረን ነው። ስለዚህ
እሺ ኢብኑ አባስ እነግርሃለሁ፣ ችግር የለውም። በነብዩ ጊዜ ማገኝልሃለሁ። እፎይ ችግር የለውም። ኢብኑ አባስ ታውቀዋለህ፣ ያጎታቸው ልጅ።
መልካም። አውቀዋለሁኝ አውቀዋለሁኝ። ጸሎት ብሎ እንደፈታ እኔ ማዕት አመጣብሃለሁኝ። እዝነት ብሎ የፈታበትን ማስረጃ ክፈትልኝ። ሰላት ማለት እዝነት ማለት ነው ብሎ የፈታበትን አንድ ማስረጃ።
እሺ በቃ ሰላት ማለት እዝነት በቃ አሁን በዚህ ልንስማማ እንችላለን።
እንስማማለን። አዎ።
ገብቶሃል? እኔ አሁን እኔ እንደዚህ አደርገዋለሁኝ፣ እንደዚህ ያዋርደዋለሁኝ ምናምን ምናምን አልልህም። እኔ አንተ እውነቱን እንድታውቀው ብቻ እንፈልግ። ገብቶሃል አይደለ?
No, no, ቀጥል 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 Please ቀጥል ቀጥል
አንተ በምትሄድበት ወይ እኔ አልሄድም ሲጀመር። አሁን እኔ በእርግጠኝነት አመጣልሃለሁኝ።
ቀጥል ቀጥል። አሁን ክፈተው። ኢብን አባስ እንደዛ እንዳለ ሰላት ማለት እዝነት ማለት ነው ብሎ የተረጎመበትን ወይንም ደግሞ ሰላት ማለት ትርጓሜው እዝነት ማለት ነው ብሎ ያለበትን አምጣ። የኢብን አባስ ያስማማናል። Long time። ሸሪፍ መቀጠል ትችላለህ አሁን።
የሚገርመው ነገር እኮ እፎዬ፣ እኔ አሁን እሱ እንደዚህ በሚከራከርበት ሰዓት ሌሎችም ከታች እየጻፉ ወይንም ደግሞ እያዳመጡ ብዙዎች አሉ እና ምናልባት ከሱ በተሻለ እንኳን እውቀት ያላቸው አንተ ስትናገራቸው መማር ጭንቅላታቸው ክፍት የሆነ ወደ ከጨለማ ወደሚደነቅ ብርሃን መሸጋገር የሚፈልጉ ካሉ መከራከር ብቻ ሳይሆን ይሄ ልጅን ዝም ብሎ ከዚህም ከዚያም እየደወለ ከሚያመጣው ወይንም ደግሞ የሆነ ከዛም መሀል መሀል ላይ waiting ብታስገባ የኔ ምኞቴ ነው። ምክንያቱም አንተ እኮ አሁን በዚች ምሽት ላይ በጣም ለብዙ ነፍስ ፈውስ ነህ። እግዚአብሔር ምስክሬ ነው። ይሄ ግልጽ ነገር ነው እና እኔ አሁን ልክ እሱ ላይ እንኳን ጊዜ ባታጠፋ መሀል ላይ አንተ አቁም ስትለኝ ቅድም ቆምኩኝ እንጂ ጥሩ ነው። እሱ አሁን በጣም እየተፎካከረ ከዛም ከዛም እየደዋወለ የሚያመጣው አይደለም። ሌሎችም ካሉ እየገቡ ከዛ እንደዚህ እየሰሙ የሆነ ቀን ግን የሆነ ነፍስ ይድናል። በቃ እልህ ሲይዛቸው እኛ በእርግጥ አምላካችን የሚያስተማረን የምንመራው ጌታ በቃ ይቅር በላቸው። ከዚያም እንደገና መልካም ክፉ ለሚረግምህ መርቀው ብዙ ነገር እኔ ያንን ተስቤ ከእስልምና ወጥቼ ክርስቶስን በቃ ሞድ መመሪያ አድርጌ ነው። ስለዚህ አንተ ደግሞ ብርሃን ነህ፣ ብርሃን እግዚአብሔር ምስክሬ ነው። አንተ እንደው በዚህ በምድሪቱ ላይ ብርሃን። እኔ በተለይ እንዴት አድርጎ እምነቴ እንደጨመረ እኔ እፎይ አንተ ልክ ወደ ሚዲያ ልክ ከመምጣትህ ከተወሰነ በፊት ነው ክርስትናን የተቀበልኩትና አንተ ከመጣህ በኋላ ማንም ሰው ሚዲያ ላይ መልስ እንኳን የትኛውም ክርስቲያን ምንም እውነትን መናገር ወይንም ደግሞ ትክክለኛ ማገናዘብ ያለው ሰው ጠቅላላ በእምነት ዙሪያ ከፈለገ እፎይ የሚያወራው እውነት ነው፣ ድንቅ ነው፣ በቃ normal ነው፣ በቃ ምንም አያሻማም። ያ ስለሆነ አንዳንዴ በስሜት ተሞልቶ ገላሃለው እንዲያረጋሃለው እሱ በጣም በዛ፣ በጣም በጣም።
ከምንም በላይ ቆየና እኔም ማታ እንግዲህ አይታል፣ እኔ ያንተን ቤት አከብራለሁ፣ አንተ ቤት ያሉትን ሰዎች አከብራለሁ። አንደኛ ነገር በእምነቴ እርካታ አለኝ። እኔም ቤተሰብ ሁሉ family አርፏል። ግን አንዳንዴ አሁን አንተ ጋር መጥተን እውቀትን ለመጎብኘት ስንማማር በቃ ሌላ ስሜት ተሞልቶ ዛሬ እፎይን እንደዚህ ሞግተዋለሁ ብሎ ከመምጣት ከእፎይ ጋር አውርቼ የሆነ ነገር ወስዳለሁ ቢሆን ደስ ይለኛል። ሙስሊም ወንድሞቼ ሁልጊዜ እንደዚህ በሆነ ነገር በቃ ልክ ከአባት ከአያት የወረስነውን ነገር ትተን እዚህ መጠን normally Bible ሲነበብ ቁርአን ሲናገር እኛ እንደ እፎይ አናቅም። ለምሳሌ እፎይ እኮ የአምላኩም ሆነ የሆነ ነገር አስጨንቆት በምድራችን ላይ በጣም ጥቂት ሰዎች አሉ ከዘመናት የሚፈጠሩ። ይሄ እውነት ነው። ማንም የማይክደው ሀቅ ነው። ለምንድን ነው ሼኮች ኡስታዞች ማይከራከሩት ከእፎይ ጋር? እሱ አረብኛውን ቁርአኑን ወይንም ደግሞ የሆነ ደረሳ ገብቶ እኮ አይደለም። እኔ መጥቼ እዚህ ቤት ልክ አንተን ባልገባ እንኳን ከታች ሆኜ ማዳመጥ እረካለሁ። እግዚአብሔር ምስክሬ ነው። ስለዚህ ወንድሞቼ ልክ እንደመጣ ከመሳደብ ከመውቀስ ይልቅ አዳምጦ መልስ ካለ መልስ ነው፣ ወይንም ደግሞ መሞገት ከቻለ መሞገት ነው። አንተ እኮ normal ከመረጃ ጋር ነው የምትሟገተው። አሁን እኔ ስለ እስልምና ተወልጄ አድጌ እንዳንተ አላውቅም። ሌላውም እንደዛ ነውና ይሄ ወንድማችንም እሱን ብቻ እንትን ከምትል እኔ አጋጣሚ ሆኖ ከገቡ ሌላውንም እፎይ ብታስገባ ቢገባና ከዛ በኋላ ደግሞ አንዳንድ የሆነ ነገር ግግም ያለ እንደ ዘረኝነት ወይንም ደግሞ የሃይማኖት ዘረኝነት ከሚሟገት ልክ የሆነ ነገር ከሆነ እኛንም ትገድበናለህ፣ ከዛ ታቆመናለህ። ልክ እንደማታው።
Yeah፣ መልካም። ያ 6 ሰዓትም ስለሆነ almost ከዚህ በላይ እኔም መግፋት ስለማልችል ለወደፊቱ እናሻሽላለን። መረጃ ማመጡ ዝም ብለው የሚደርቁትን በጊዜ እናሰናብታለን። ለወደፊቱ ትምህርት ይሆናል። እሺ፣ ያው እንትን እንላለን። ጥሪ የምታስተላልፍላቸው ከሆነ ለሙስሊሞች በራችን ክፍት ነው። የጨለማውን ህይወት ላሳልፉበት።
ያው እኔ ጥሪ ላስተላልፍ እንግዲህ ያው እፎይ እኔ በውስጥ እነግርሃለሁ ያለሁበትን፣ የአባቴ ልጅ ስለሆንክ የአባትህ ልጅ ስለሆንኩ ምናልባት አሁን ቢያንስ ጥቂት አሉ የሆነ ወራዊ data ገዝተው የሆነ ግን ምንም ነገር ሁሌም ልክ እኔን እንዳሳድዱት እናንተንም ያሳድዳሉ እንደተባለው ሁሉ በጣም ብዙ ነገር ቢሆንም ግን እባካችሁን እባካችሁን ሙስሊም ወንድሞቼ ቁርአንን ቀርተናል። በጣም ብዙ ነገር ሆነናል። ሁለተኛ ነገር እናት አባቶቻችንን መመለስ አንችልም። የምንችለውም ግን በጸሎት እንችላለን። እኛ ግን በጣም በጣም ኃላፊነት አለብን። የዚህኛው ትውልድ ኢየሱስ ክርስቶስ ከተፈጥሮ ሕግ ውጭ የመጣ ነው። ነቢዩ መሐመድ እንደዚህ ያ ቃለ መሐላ ውሸት ነው። ተመልሰን እናዳምጠውና እናንብበው። እፎይንም በክፋት ሳናየው እዚህ ቤት እውቀት አለ፣ እዚህ ቤት ትምህርት አለ። ከታችም ሆነ እንደ ሲያስገባንም ገብተን ምናዳምጥ ምንሰማ ከሆነ፣ ጆሮአችን ክፍት ከሆነ እውነት የሆነ እውቀት አለ። እስቲ ገለል እንበል፣ ከዘረኝነት ከሃይማኖቱ እንውጣ እና ልክ normally እኛን ነገ ሰማያዊ ስፍራ ላይ የሚያኖረን አምላክ አለ ብለን እናስብና እባካችሁን ሙስሊም ወንድሞቼ አንሳሳት። ወላሂ ነው የምላችሁ፣ ወላሂ ምንም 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 ሌላ ነገር የለም። የመጀመሪያ ህይወታችን ከንቱ ነው። ልባችንን ሰብረን እናዳምጥ። ካፊር ነው ብለን አንናቅ። ምንም ካፊርነት የለም። የኛ ዑለማዎች የኛ ኡስታዞች ናቸው ካፊር ያደረጉን። ስለዚህ በጣም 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 በእውነት በተሰበረ ልብ ለምናችኋለሁ። ነገም ተነገ ወዲያም እዚህ ቤት ስንመጣ ትዕግስት አድርገን እናዳምጥና ስሜት ሳንሞላ በቃ።
እውነቱን እንወቅ። ከጨለማ ወደ ብርሃን ያወጣናል። No ብለን ከፈረ እንደዚህ ነው ምናምን ድሮ ያስተማሩን ውሸት ተረት ተረት እኮ ነው። በቃ መቃብር ውስጥ እንደዚህ ናኪር ሙንከር ይቀጡሃል፣ ትሞት በቃ ትቀጠቀጣል። ውሸት እኮ ነው፣ ውሸት ነው። ምንም ናኪር ሙንከር የለም። በጣም ወዳችኋለሁ ወንድሞቼ፣ በጣም ዘመዶች አዝማዶች ያሉና እኔ በእስልምና ውስጥ ሆነው ተደብቀው የሚኖሩ በጣም መሳሳላቸው ቤተሰቦች ያሉ በእውነት። እና ይሄ ነገር ሀቅ ነው፣ ወንጌል ሀቅ ነው። ስለ ክርስትና ሲነገራችሁ አያንገሽግሻችሁ እባካችሁን፣ በእውነት እባካችሁን። እኔ እፎይ ዳግም ያው ብዙ እንደምናወራ ተስፋ አለኝ። አንተን ግን እግዚአብሔር አምላክ ይጠብቅ፣ በእውነት እግዚአብሔር አምላክ ይጠብቅ፣ የልጆቼም አምላክ ይጠብቅ። በእውነት ለማንም ክፉ ተናግረህ አታውቅም። በጣም ዛቻ፣ በጣም ፉከራ እንሰማለን፣ ግን ያ ሁሉ የለም። ከነቢዩ መሐመድ ከዘር ሐረግ ጀምሮ የመጣ ነው። እሳቸው እንደዚህ ከሆኑ በኋላ እንደዚህ እንደዚህ አድርጉ በቃ የሆነች አስተምሮት ያለች ናትና ግደለው፣ ስቀለው፣ እንደፈለግ። እንደው አንዳንዴ ሳስበው እንደ አይሁዲ ይገናኝብኛል። ያ ስለሆነ ወንድሜ ኪያ በጣም እናከብረሃለን። ልጆች የሚወዱሃል በእውነት እግዚአብሔር ይጠብቅህ። የነገ ሰው የሚበለን እግዚአብሔር ይመስገን። በእውነት በጣም እናከብረሃለን።
አሜን አሜን። እናመሰግናለን። ያ ጥሪው ሙስሊሞችን በደንብ ይመለከታል። ኑ ውጡ፣ ያላችሁበት መንገድ ትክክል አይደለም፣ የተሳሳተ አስተምህሮት ውስጥ አላችሁ። ሞክሩት፣ ክርስቶስን እዩት፣ ሞክሩት፣ ጠይቁት፣ ይሰማችኋል። ጠይቁት፣ ይሰማችኋል። እርግጠኛ ነኝ። ጠይቁት፣ በደንብ ይሰማችኋል። እንዲሰማችሁም እኛም ጸሎት እናደርግላችኋለን። ዛራ all is well።
ምናልባት እፎይ ይቅርታና ሸሪፍ ባለቤት አጠገብህ ካለች ፈቃደኛ ከሆነች መልእክት ብታስተላልፍ ደስ ይለኛል። ካለች የሚመቻት የምትችል ከሆነ፣ ካልሆነ ችግር የለውም።
እየሰማሽ ነው? እፎይ ናቸው። ነይ እማዬ፣ ነይ አንዴ። አለች አለች። ነይማ እስቲ እፎይ ጋር እኮ ነው ያለሁት እና ቃል ስጋም አለ፣ አንድ ላይ ናቸው። ትንሽ ነይ አንዴ። ቆይ አንዴ።
ካልተመቻችሁ ሌላ ጊዜ ይቻላል። እሺ።
ያወራሁት።
እሺ፣ okay። እናንተ ሰዎች all is well ምን እያልከን ነበር? Mic አንስተህ ነበር።
Yeah፣ ያው ቀደም እንግዲህ ትምህርቱ ላይ እንትን እንዳልነው ነውና ሸሪፍም እያለ ነበር። ብዙ ጊዜ የምታነሳቸው ሀሳቦች በጣም ከአይምሮ በላይ ይሆናሉና አብዛኛውን ጊዜ እየከበዱ ነው የሚመጡት። ማለት ይሄን ያክል እንደዚህ ነበር እንዴ ተጽፎ የነበረው እላለሁ። ምክንያቱም እኔ በፊት እያየኋቸው የነበሩት በጣም ትናንሽ ነገሮች ነበሩና ብዙ አረብኛ ውስጥ ተደብቀው ያላየኋቸው በጣም ብዙ ነፍ ነገሮች ነበሩ። So ይሄን ያክል ነበር እንዴ ይላሉ አንዳንዴ ማታ ማታ ቁጭ ብዬ እከታተላለሁ እና ትምህርትን እና so ሸሪፍም እንዳለው እውነት እውነት በጣም እኔ እንጃ አላውቅም ብቻ ምን እንደምል፣ ግን በጣም ነው እንድንጠነክር እያደረከን ያለው እና more ደግሞ deep እየገባን ስናውቀው በጣም ነው። ለምን ሙሉ በሙሉ ትቼው ነበር ማለት ይቻላል። አንድ 3 ዓመት ሙሉ በሙሉ ወደ መጽሐፍ ቅዱሱ ሂጄ ነበርና even ቅኔ እስከ መማር ደረጃ ደርሼ ነበር። So ያኛውን ነገር ትቼው ነበር በቃ ለምን ይሄኛው በጣም እየሳበኝ ስለመጣ ማለት ነው። አይገናኝም ሲጀመር ያለውም ነገር አስተምሮቱም ነው። So ሸሪፍ እንዳለው በጣም እያበረታህን ነው እንድናውቀው በደንብ፣ ቤተሰቦቻችንም ደግሞ እንድንመለስ እያበረታህን ነውና እዚህ ያላችሁ በሙሉም ደግሞ እስቲ ጸሎት አድርጉልን። እንግዲህ ፈጣሪ ቢሰማንና እኛም ቤተሰቦቻችንን ብንመልስ እንደ ሸሪፍ እና እናመሰግናለን። በጣም በጣም ጠንክሩ። አንተም ክርስቲያንም ማማዬም እውነት በጣም ትልቅ ስራ ነው እየሰራችሁ ያላችሁት። በጣም እያሳወቃችሁ ነው እና እግዚአብሔር ይስጥልን በጣም።
Yeah፣ ትልቅ ስራ አለባችሁ። By the way ሸሪፍ ready ስትሆን አሳውቀኝ። ካልተመቻችሁም ሌላ ቀን መቀጠል ትችላላችሁ።
እፎዬ ይሄው ተነስታለች፣ ተኝታ ነበርና እኔ ሳወራ ይሄው አናግሯት። አ አ አ
Okay። ሰላም ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከእንቅልፍ ይቀሰቅስሻል?
አሁን ይቆያል።
Yeah፣ እየሰማው ነበረ። Actually ከዚህ በፊት ሰምቼዋለሁ ሰነ ቤተሰቡ እንደወጣችሁ።
አዎ።
ምንድን ነው እሱ ስሜቱ?
አረ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁሉ ነገር የበራው አሁን ነው።
አሁን እየተገለጠ ነው። እዚህ ውስጥ ነበርን እንዲህ ያላችሁ ነው።
አዎ።
ተረት ተረቱ እንዴት ነበር? የማሜ ተረት ተረት ውስጥ ቁጭ ብላችሁ?
በስማም ጭፍኑን የማ ያልነበርኩበት ነበር። ከዛ ነው የገባሁበት። በጣም እንትን ይላል። በቃ ተዳፍነ ነው የምትኖረው።
Okay።
አሁን የምታውቀው እውነቱላ ነው የሚጠፋበት ስትገባ።
Okay። መንፈሱም ትንሽ ከባድ ነበረ።
አሁን እግዚአብሔር አዎ።
እዛው አስሮ የሚያስቀር እንትን የሚል ነገር አለው። ዱካት ነገሮች አሉት። Plus ደግሞ አንድ አለማወቅ አረብኛውን
እንዴ በቃ አንደበት ሁላ ነው የሚያዘው። እባክህ።
ያ ክርስትናን በደንብ ጠንቅቆ ያወቀ ሰው የሙሐመድን ተረት ተረት ሰምቶ አይምሮ ይቀበለዋል ብዬ አላስብም። ያ
በፍጹም አዎ።
በነቢያት
ሲጀመር ጤነኛ ሰው አምኖት አይኖርበትም።
በሚገባ። እንዴት ነው እና አሁን እንዴት ነው እሱ መረጃዎች ምናምን ታዳምጣላችሁ ስናወራ በደንብ ነው?
አዎ እናዳምጣለን።
ያ ቀጣይ ልጆቻችሁንም በደንብ ማስተማር አለባችሁ። ሸሪፍ ቤተሰቦችን ለማምጣት በደንብ መጣር አለብህ። ቀሪዎችን
ኧረ በጣም እፎይ እፎዬ በጣም አንተ እኮ ከመጣም በኋላ እሷም ራሱ አሁን እንቅልፍ ላይ ሆና እንጂ ልክ ቪዲዮ እንትን የተቀዳውን ራሱ በእውነት ነው የምለው። እኔ ቲክቶክ ላይ ልጆቼ እኔ ልጆች አሉ ነገ ማገናኝህና አቤኔዘርና አማኑኤል የሚባሉ ልጆች አሉ። የኛ የመጀመሪያ ልጆች ሁለት ትልልቆች ልጆች እና አቡዘር ነበር አንደኛው ስሙ። ከዛ አንደኛው ደግሞ ሙዓዝ ነበረ።
ሙዓዝ ወደ
ሙዓዝ ወደ አማኑኤል፣ አብኔዘር ደግሞ አቡዘር ነበረ ያኛው ወደ አብኔዘር ተቀየረውና ከዛ ልክ ያንተን ቪዲዮ እንኳን የተቀረጸ ሲያዩ እፎይ እፎይ በጣም በቃ እያሉ ነው የሚገቡት። እና እኔ እነ ቃል ጋር የሆነ ሰዓት ገብቼ ነበረ። ከዛ ያለንበት ጠቅላላ ሙሉ እኛ ዘመዶቻችን ናቸው እና እዚህ አሁን ትላንትና አጎቴ የት ነህ ምናምን እንዳለው ያለንበትን በውስጥ እነግርሃለሁ። ከዛ እንደ live ላይ እኮ አየንክ እንትና ጋር ውሱ ቤት ምናምን አለኝ አንደኛው። እና ውሱ ቤት ብታየኝ ምንድን ነው ስለው ሱቅ ነው፣ ሸቀጣ ሸቀጥ ዱቄት መሸጫ ነው። እና አይ ስለ እስልምና ስትሞግት ነበረ ምናምን አለኝ። ታዲያ ስለ እስልምና ብሞግት እኔ እኮ ወጥቻለሁ ምን ችግር አለው ምናምን ብዬ ስለው አይ እንደዚህ ተደጋጋሚ ስትጠይቅ ነበረ ማታ ላይ ምናምን አለኝ። እነሱ ማታ ቀን ሰርተው ማታ ላይ ልክ ሲገቡ የሚያርፉት ሁሉ ይህንን የማሜን እንትን ነው የሚከተሉት። ማሜ በቃ እያስተማረውን ነገር ሴቱ ወንድ አይላቸውም። አሁን መልካም ተኝታ ስለነበር ነው እፎይ እንጂ በጣም ነው ስለ እናንተ እግዚአብሔር ምስክሬ ነው ስሜታዊ የምትሆነው። እና እኔ ከዛ በኋላ ያኛውን ሰው እንደዛ ነግሬው ስል ለካ በጣም የነሱ የተሰራጨ ነገር ነው የሚኖረው። እና እፎይ በእውነት አንደኛ ነገር አንተ ቤት አሁን ብዙ ሰው ጊዜ ባያጠፋ ከዛ ማአት ሰው እኮ ይመጣል። ደግሞ ሳጠራቸው ነው ሙስሊሞች የሚመጡት። እናቴ ትሙት ሳጠራቸው። ምክንያቱም ለምን እንደሆነ ታውቃለህ? አንተ ላታውቀው ትችላለህ። የምትናገረው ነገር እውነት ስለሆነ እናት ከልጇ ተጣልታ ሌላውም ምክንያቱም ቢቃወም እንኳን በእውነት በእውነት እግዚአብሔር ምስክሬ ነው ጭንቅላቱን እየበላው ነው የሚቃወመው ነገርየው። አንተ እኮ አንዴ ዘር ነው የምትዘራው። በቃ ዘር ሊዘራ እንደወጣው በአለት ላይ የሚጣለው እንደፈለገም ኢየሱስ እንዳለው አንተ ዘር ነው የምትዘራው፣ በቃ ይበቅላል። ከዛ የሆነ አንደኛው ደግሞ ወይኔ ገለዋለሁ ፈይም ብሎ ይወጣል። እኛ የሆነ ሰዓት ላይ እኛ በጣም challenge አሳልፈናል፣ መከራ አሳልፈን ነበርና ያለንበት ስፍራ ላይ እነግራለን በውስጥ እና ከባለቤቴ ጋራ ልጆቼ ጋራ። ከዛ በኋላ አንተ መጣ። ክርስትና ላይ በጣም ደስ የሚል ነገር ነው። Normally ማንም ሰው እኔ እንኳን ማንም ተፈጥሮበት ይህ ቁርአን እስከ አክትሞ ኪታብ እስከሚቀራ ያልቻለውን ነው አንተ የምትችለው። በእውነት ነው የምልህ፣ እግዚአብሔር ሊሆን ይችላል አንተ ይሄን ጸጋ የሰጠክ። እና ሌላው ደግሞ ከዛ በኋላ አንተ የምትናገረውን ነገር ሁለቴ የሆነ ብትመልስለት፣ ምክንያቱም ሸሂዱኑ ግደሏቸው፣ ሙቱ፣ ፊ ሰቢልላ ራሳችሁን አጥፉ እንደሚለው ሀዲስ እኛም ስሜታዊ እንሆናል እንጂ ሌላውም ይሆናል እንጂ አንተ የምትናገረው ነገር እውነት ሳለ እብድ ይላል አንደኛው። በቃ ይሆን አርግ እንደተባለው።
ለምን ይመስላል? Maybe አንተም የወጣበት ትንሽ ማህበረሰቡ በተለይም ስልጤው አካባቢ ላይ ትንሽ aggressive ነት ይበዛዋል።
በጣም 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 በጣም።
ለምንድን ነው እሱ እንደዚህ እንትን የሚሉት? እዛውት ያደጉት አስተሳሰብ ይመስለኛል።
እኔ እፎዬ እንደዚህ እኮ
ያ ዘውት ያደጉት አስተሳሰብ አንድ እሱ፣ ሁለተኛ መንፈሱም ደግሞ የገዳይ ገዳይ መንፈስ እሱም ይመስለኛል።
ነው።
ያ እውነት ነው ብሎ ስለሚያስቡት እስልምና ትክክል ነው ብሎ
ባለቤቴም እኮ ታውቅ ነበር እፎይ። መጀመሪያ ኦርቶዶክስም እያለች ነው እኔ ወደ ሙስሊም ያስገባኋትና ከዛ በኋላ እሷ በጣም ታውቃለች። በጣም አራት ልጆች እስከምንወልድ ድረስ እሷም ታውቅ ነበርና በእንትን ላይ የመጣ ጅሃድ አውጅበት፣ እንዳትሰማው፣ መከራከር እንዳትከራከር። ከዛ በኋላ ልክ ተደርጎ የሚታየው ምንድን ነው? የአምላክ ጀነት ተብሎ የሚታሰበው ከእስልምና ውጪ እዚህ ምድር ላይ ሌላ ነገር እንዳትመራመር ተደርጎ stamp ተደርጓል። በቃ በሙስሊም ማተም ነው የተመታው። ገብቷል። ሌላ ሃይማኖትን እንዳታስብ፣ እንዳትመራመር።
አይናቸው እያየ ደግሞ እኔ ከምንም በላይ የሚያስቀኝ ምን እንደሆነ ታውቃለህ? አይናቸው እያየ ድራማ የሚሉህ እንኳን አለ ማለት ነው። ሌባ እናት ልጇን አታምንም እንደሚባለው በቪዲዮ ወጥተህ እያያቸው እንኳን ራሳቸውን ሲሸውዱ by the way ቁርአንን የጻፈ እንኳን ክርስቲያን ይሆናል። ቁርአንን የጻፈ ለነቢዩ እንኳን ሲጽፍለት የነበረው ክርስቲያን ሆኗል። ቁርአናቸውን እነሱ የሚያምኑበት ነው።
ወረቃ
No፣ ሌላ አለ፣ ሌላ አለ። ወረቃ ነብዩ ያደረገው ራሱ ሙስሊም አልሆነም፣ ክርስቲያን ነው። ነብዩን ሙስሊም ያደረገው ራሱ ወረቃም ክርስቲያን ነው።
እኔ እዩ እፎይ እኔ
ለነብዩ ቁርአንን እንኳን ቢጽፈው ቁርአንን እንኳን የጻፈለት እኔ ከጻፍኩለት ውጭ የሰውዬ ምንም አያውቅም ብሎ ክርስቲያን ሆኗል። Imagine።
አየህ።
እና በጣም ያስቀኛል ማለት ነው። እና ሙስሊሞች ወደ by the way ዲያቆን ተብለው ወደ 60 እንዳሰማሩ ሰምተናል። ዲያቆን ያልሆኑ ሰሞኑን አንደኛው ተይዟል። Actually አይታችሁታል፣ እዚሁ ሲሰራጭ ድራማ ሲሰሩበት ማለት ነው። ወደ 60 ነን ብሏል። ወደ 60 ነን ዲያቆን ነን ብለው እየመጡ ጥያቄ የሚጠይቁ መስለው ሻዳን እንይዛለን የሚሉ ማለት ነው። እስልምና ያለ ውሸት ያለ ፕሮፓጋንዳ ሱራ 960 ላይ ካወቃችሁ ገንዘብ ይሰጥ ነበር ነብዩ እስልምና እንዲቀበሉ መቶ መቶ ግመሎችን ይሰጥ ነበረ። ሐዲሱን ስታዩት እንደዛ ነው። እና በፕሮፓጋንዳ የቆመ የራሳቸውን ሰዎች መልሰው በማስለም ውሸትን ከዛ የተወሰኑ አንድ ካገኙ እሱን በማጮህና ምንም ያላጠናን እስልምና ምንም አያውቅን የሆነ የተወዛገበ በምድራዊ እንትን ላይ በኃጢአት ይወድቅና ግራ ሲገባው መጽሐፍ ቅዱስን በደንብ አያውቅም፣ እስልምናን ከናያውቅም ናዛ ጥሩ ነው ሲባል ዝም ብሎ የሚሄደውን ያጭበረብሩና ከዛ ወዲያ ያንን እንደ ባንዲራ ያውለበልቡታል። አገኘኸኝ?
እፎይ እኔ
ዘጠኙ ከዛ በኋላ ምንድን ናቸው? ዘጠኙ የራሳቸው ሰዎች የራሳቸው ይሆናሉ ማለት ነው። በቀን ሶስቴ ስድስት ጊዜ ድራማው የሚሰሩ ማለት ነው።
እኔ እፎይ በእውነት ነው የምልህ፣ ልጆቼን ነው የምልህ፣ ልጆቼን ነው የምልህ። እግዚአብሔር ምስክሬ ነው። እኔ ድሮ ምንም ስለ እስልምና ሳላቅ በጣም ተወልጄ ወርቅ ወደሚቆፈርበት ቦታ ነው ያደግነውና ገና ማለት እንዲህ freeze ነገር ነበርኩኝ። ከዛ መጥቼ ብዙ ነገር ሆኜ ከዛ ልክ አሁን ያልከውን እኮ ሀዲስ ልመጣበት ነው እና አንደኛው ፓኪስታን ይሄ ዳዋ ፊሰቢልላ ኩሩጅ የሚባለው የምታስታውስ ከሆነ ከፓኪስታን ነው የጀመረው እና በብዛት 4 ወር የሚሄዱትም ወደ ፓኪስታን ነው። እና ልክ 3 ቀን ዳዋ ሊያስወጡን ፈልገው እያለ ተደህያ ስጧቸው ለእነዚህ ሰዎች እና ለልጆች ምንም ማለት ተደህያ ሲመለሱም ኢክራም ይዛችሁ ግቡ ይባላል እና ኢክራም ስጦታ። ከዛ ለእኛም ዳዕዋ ስንወጣ ልጆች እኮ ነን፣ በምንም ባልበሰለ አይምሮ ስጦታ ስጧቸውና ዳዋ ከ3 ቀን በኋላ ወደ 40 ቀን ይሸጋገራሉ ተብሎ ታምኖ እኛም 3 ቀን ወጣ።
ዳዋ በምታደርጉ ሰዓት ምንድን ነበር የሚሰራው?
ወጥተን ስንመለስ ዳዋ ስናደርግ ዳዋ ለ3 ቀን እንወጣና በመጀመሪያ እኔ ሳስታውስ በ12 ብር ነው የወጣሁት። 12 ብር፣ በ12 ብር ለ3 ቀን ማለት ከዛ እንጀራ ምናምን ይገዛል። ወጥ እዛው ነው ግቢ ውስጥ የምንሰራውና አላህ አንድ ነው፣ ከአላህ ውጭ ማንም የለም፣ እዚህ እስልምናንም ማን ተብሎ ወባ እስከሚይዘን እኔ የሆነ ዳግም ሶስተኛ ዙር ላይ የት እንደወጣን ታውቃለህ? ወንዶ ገነት በሻሸመኔ በአዋሳ ልክ ወንዶ ገነት ወደ ውስጥ ወባ ሁሉ እስከሚይዘን ድረስ ወጥተን ተመልሰን 3 ቀን ትጣራለህ። እንደዚህ ነው ፊሰቢላዎች 124ቱ አንቢያ እንትን 124ቱ ሰሃባዎች በዚህ ዲን እያሉ ነው የሞቱት። እናንተ እንደዚህ ሁኑ በቃ ተብለን ሁለት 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 ነው የምንሄደው ጀለቢያ ለብሰን። ከዛ በኋላ ሻንጣ እንሸከማለን። ቆይተን ቀጥ ብለን ያንን ቀን ጨርሰን እንገባለን። በቃ ከገባን በኋላ ከእስልምና ውጪ ሌላ ነገር እኮ እምነት አልመጣም። ኖህ ሙስሊም ነበር። 900 ዓመት ሲጣራ ቆይቶ ነው የሞተው። አሁን ያንን ዳዋ ነው የምታደርጉት ተብለን በቃ ሌላ ነገር እኔ ስለ ኢየሱስ አላውቅም። ኢየሱስ ይህን ሁሉ ነገር አድርጎ ከተፈጥሮ ሕግ ውጪ መጥቶ ከድንግል ማርያም ተወልዶ
ያ ምንድነው more focus እስልምናው ላይ ምን አለ መሰለህ፣ more focus ቢደረገው ስለ አምላክ ጉዳይ የሚያውቁት ነገር የለም። Actual concept ኡን የማያውቁትም ከዛ ክርስትናን attack በማድረግ ላይ እና በአረብኛ ላይ የተደበቀ cult ነው። ይህ cult በአረብኛ ላይ ይደበቃሉ። በተለይም አሁን ላይ የዋሃብያው sect በጣም ይዋሻሉ፣ በአረብኛ ይደበቃሉ። ምንም አያውቁትን ያጭበረብራሉ። ብዙዎች ደግሞ ምንም አያውቁት እስልምና ምንም ሳያውቁ ነው የሚከተላቸው። ኡመታቸውን በምንድን ነው የሞሉት? በእስልምና ውበት ነው። እስልምና አላህ አንድ ነው። በቃ አንድ በራሱ define የሚደረግ ነው። አንድ ምኑን ቆጥረው አካሉ የተገጣጠመ ነው የተነጣጠለ ነው? እጁን ቆጥረው ወይንስ ባቱን ወይንስ ፊቱን? አንድ በራሱ የሚቆጠር ነው ወይንስ ማይቆጠር ነው? አንድ ራሱ define ይደረጋል ማለት ነው። ገባ? እና ይህንን አሁን ስንመጣው እኮ ስላላህ ጉዳይ almost አሁን ሁለተኛ ወሬን ያስኩኝ እኔ ስላላህ አንዲት የሚያውቁት ነገር የለም። ታያላችሁ። አሁን እንደውም እርስ በርሳቸው መባላት ጀመሩ ማለት ነው። ስላላህ ጉዳይ ስናነሳ እርስ በርሳቸው መፋጨት ጀመሩ። አንደኛው መጥቶ ሌላ ይላል፣ አንደኛው መጥቶ ሌላ ይላል። So የአላህን የፈጣሪን concept ራሱ ምንም የሚያውቁት ነገር የለም። ግን በአረብኛ በጣም ይሸውዳሉ፣ በጣም ይደበቁበታል። እንዳልከው ነው እንዳልከው አለማወቅ አንዳንዴ ጄምድ የሚለው ነበረ። እስልምና ውበቱ መሀይም መሆን ነው አለማወቅ ነው ይላል። እኔ ብዙ ምሁራን ሙስሊም በጣም በ academically ጎበዝ የሆኑ ማደንቃቸው አብረውኝ የተማሩ በጣም ማደንቃቸው አብረውኝ የተማሩ አሉ እና ለምን ሃይማኖቱ ላይ እንደዚህ እንደሆኑ ግራ ይገባኛል። ሃይማኖቱ ላይ ሲመጡ በቃ ፈጣሪ አላህ ብሏል ብሏል የሚል አይነት ውሃ ማይቋጥር አይነት እንትን ማለት ነው። እና academic ላይ አብረው እንትን የሚውሉ የሚወዳደሩ ሰዎች እዚህኛው ላይ ሲመጡ fail ሲያደርጉ ስታያቸው፣ አብዛኞቹ ግን አሁን ላይ ወደ atheist እየሄዱ ነው። ወደ atheist ነው የሚሆኑት፣ ይወጣሉ። አንዳንዶቹ ግን ወደ ከዛ በኋላ እስቲ እናጥናው እንየው የሚሉ አሉ። አሁን ላይ ብዙዎቹ እንደዛ ማቃቸው አሉ። እግዚአብሔር ረድቷቸው ደግሞ እንደናንተ ወደ ክርስትና የሚመጡ አሉ።
እናቴ ትሙት።
All is well ለምሳሌ ከዛ ውስጥ አንዱ ይሆናል። All is well በርታ። እፎይን ልበል ደግሞ እሷም እንደዛው ወደዛ እንትን ብላ ከባለቤቷ ጋር አስበ ቆይ ቅድሚያ ክርስቶስን እንወቅ እስኪ ምንድን ነው ብለሽ ነበር አይደለ? ከዛ ስናውቀው ሰምጠን ቀረን ክርስትና ውስጥ አለች።
እውነት ነው፣ ልክ ነው።
Okay፣ አንቺም እንደዛው እፎይ ልበልም እንደዛው ይመስለኛል፣ ባልሳሳት እፎይ ልበል።
Okay፣ የመጨረሻ የምትሉት ካለ እናንተ ጋር ልጨርስ።
አዎ፣ በልህ ነው ያወቅኩት ሃይማኖቴን።
ልክ ነው። እፎዬ በጣም ነው፣ ጌታ ምስክሬ ነው። እሷ ራሱ አይደለም እሷ ልጆቼ ራሱ ያንተን የተቀዳ ቪዲዮ post የተደረገን ይኸው ስልኬ ሞልቶታል። Download እያደረጉ ነገ አገናኝሃለሁ ልጆቼንና ወይንም ደግሞ ቪዲዮ አድርጌ እልክልሃለሁ ነገ።
መልካም፣ እንኳንም ልጆችንም እግዚአብሔር ረዳቸውና ከእንደዚህ አይነት cult ውስጥ አወጣቸው። መረጋጋት ይፈልጋል። ብዙዎች አለመረጋጋት እንደዚህ አይነት ነገሮች ይከታል። እነሱ የሚሄዱበት መንገዶችን ብዙ ጊዜ አንስቻቸዋለሁኝ። ብዙም የተለመዱ ናቸው። እስልምናን አንድ ሰው ተረጋግቶ አጥንቶ አውቆ መርምሮ ቁርአንን አንብቦ ተፍሲር አንብቦ ሐዲስ አንብቦ ሲራ አንብቦ history ውን አንብቦ አንድ ሰው የሚሰልም አታመጡልኝ። አንድ ሰው ቁርአንን አንብቦ ሐዲስን አንብቦ ተፍሲርን አንብቦ ሲራን አንብቦ history ውን አንብቦ አንድ ሰው ይሰልም አታመጡልኝ። አንድ ሰው ማለት ነው። ባለማወቅ ግን ይሰልማሉ። በሆይታ ቁርአንና ሐዲስን ተፍሲርን ሳያውቁ መጽሐፍ ቅዱስ ላይ የተነሳባቸውን ጥያቄ መመለስ ካልቻሉ ከዛ dilemma ውስጥ ሲገቡ ሴጣን መጥፎ ነው። By the way በመጀመሪያ በኃጢአት ይጥልሃል። በኃጢአት ከጣለ በኋላ ደግሞ ለተሻለ ኃጢአት ከዚህኛው ኃጢአት ያዳነ መስሎ ለተሻለ ኃጢአት ይጥልሃል። አስቀድሞ በትንሽዬ ኃጢአት ይፈትናል። ከዛ ወደ ከፋው ይጥልሃል ማለት ነው። እዛ ውስጥ ያሉትን ደግሞ ጠፍንጎ ይዛቸዋል። አይምሯቸውን እንዳይጠቀሙ ማስተዋል እንዳይችሉ ክርስቶስ የከፈለላቸውን ዋጋ እንዲዘነጉት Look በስጋ ተገልጦ የከፈለላቸውን ቤዛነት እንዲያቃልሉት፣ እንዲያጥላሉት፣ እንዲሰድቡት ልክ አይሁዶች እንዳደረጉት አይሁዶች እንደተሳደቡት እንዳቃለሉት አሁንም ሴጣን ያንን እየተጠቀመ እንዴት አምላክ አምላክ እንዴት እያለ ይህንን የማቃለል ስራ ይሰራዋል። እና አንዳንድ የተከፈለልን ማናቅ ከሆነ ዋጋችንን ማናቅ ከሆነ እንደዚህ አይነት ነገር ይፈጠራል። ዋጋችንን ስና ደግሞ እንደ ሽረፍ አይነቱ ከእንደዚህ አይነት cult ውስጥ ይወጣል። ለማንኛውም በርቱ፣ ጸሎት አድርጉ፣ በደንብ ተማሩ። ትምህርት መቀጠል አለበት።
እሺ እንማራለን። አንተ እስካለህ እግዚአብሔር ደግሞ ይጠብቅሃል። ከምንም በላይ ከማንም በላይ እኛ በእውነት በእውነት ነው የምልህ። እኔ normally የሆነ የታዘብኩት ነገር አለ። በሆነ ሰዓት ላይ እፎይን እንደዚህ እናደርገዋለን በተባለ ሰዓት እኔ በምኖርበት ሀገር ፕሮቴስታንት አልቀረ ማንም አልቀረ፣ እስቲ normally ማስተማር ከሆነ እሱ በእውቀቱ የሚያደርገው ነገር ከሆነ በጣም ብዙ ነገር ይነሳል ተብሎ እኔ በምኖርበት ከተማ ነገር ነበርና በጣም ብዙ ነገር ሆነዋል። ስላንተ በጣም የሆነ ሰዓት ላይ ሲፎክሩ እኔ ከዛ በኋላ ነው ወጥቼ እንደውም እኔ normally አልኳት next እፎይ ነኝ በቃ ብዬ ሙስሊም ቤት ገብቼ እፎካከር እናገራለሁ። እና ከዛ በኋላ ጥያቄ እንኳን ባይኖረኝ ብዙም እንኳን ልክ እነሱ እንደሚያስቡት አሉና እኔ የምነግርህ ነገር ይሄ ጨለማ ምስክሬ ነው፣ ጌታ ምስክሬ ነው። ማአት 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 ቢያንስ እግዚአብሔር ምድር ላይ ከፈጠራቸው በሃይማኖት በአምሳሉ ከፈጠራቸው ከአንተ ጎን አንተ ማታውቃቸው ብዙ አሉ።
ዋናው more እነሱ ላይ ጥሪው ላይ focus እናድርግና ዋናው ነፍስ እፎይ ቢሄድ ሌላ እፎዮች ሺዎች ስለሚመጡ ብንኖርም ብንሞትም የክርስቶስ ነን እንደሚለው ጳውሎስ እኛ የክርስቶስ ነን።
በእውነት
ታስፈልጋላችሁ፣ ትጠቅማላችሁ ካለን አንድም ቀን ሁለትም ቀን አመትም 2 ዓመትም 10 ዓመትም ይጨምርልናል፣ እንቆያለን። መልካም ከሰራን ፈጣሪ ይክበርበት። ድክመቶቻችን እኛው ላይ ይቀራሉ፣ የእኛ ስንፍና ይሆናሉ። በቻልነው መጠን ትግል አለው። ብዙ hassle ኦች አሉት እስልምና ላይ መስራት ይታወቃል። ያንን ሳናውቀው ሳይሆን እፎይ ብቻ የሚሸከመው ሳይሆን ብዙ አሉ። ብዙዎች እስልምና ላይ የሚሰሩ ከኔም በላይ የሚሰሩ ከኔም በላይ ብዙ ዓመት የቆዩበትም ስላሉ maybe እኔ ትንሽ tone ኤ ከበድ ብሎ ወጣ ስላለ ነው። ብዙ አሉ፣ ብዙ እየሰሩም አሉ። ለማንኛውም በርቱ፣ ጸሎት አድርጉ፣ በደንብ አንብቡ፣ በደንብ እወቁ፣ በደንብ የቀሪ ቤተሰቦቻችሁንም ለማምጣት ይርዳችሁ።
እንወዳለን። እሺ
ኦሊቬል 1 ደቂቃ እሰጥሃለሁ። 1 ደቂቃ የምታስተላልፈው ካለ 2 ደቂቃ ወይም 1 ደቂቃ ጥሪ ማቅረብ ትችላለህ።
Okay፣ እኔ ነው።
Yeah።
Okay፣ እሺ፣ ምለው እንግዲህ ምንድነው እስከ መጨረሻ ያው ሁሉም ሰው ማለት እስልምና ላይ ያለውም ክርስትና ላይ ማንበብ እንዳለበት እና በተለይ እስልምና ላይ ያለው ቁርአን ሐዲሶችን በትክክል ያለምንም አረበኛ መደበቅ ግልጥ አድርጎ እያንዳንዱ ነገር አድርጎ ቢያየው መልካም ነው እላለሁ። ምክንያቱም የሚመራ መንገድ አለና ያንን እውነተኛ መንገድ እስካልያዘ ድረስ ደግሞ ድህነት የለምና ያንን እላለሁ ለሁሉም ሙስሊሞች እና እዚህ የሚመጡ ደግሞ እንትን እንዲሉ እንትን እላቸዋለሁ። እና የመጨረሻ አንድ ለአንተ የምልህ ነገር ነበር። መናፍቅ ባጃጅ ተሰብራ ቀረች በከንቱ ወደነ እፎይ ጋራጅ ስላልወሰዷት በወቅቱ የምትል ቅኔ ነበረች እና አልነገርኩም። እሷን ልንገርህ ብዬ።
ትንሽ ድምፅን ከፍ አድርገው፣ ታፍኗል።
Okay፣ አይሰማም?
አሁን ትሰማለህ። ታፍነህ ነበረ።
Okay፣ እሺ። መናፍቅ ባጃጅ ተሰብራ ቀረች በከንቱ ወደነ እፎይ ጋራጅ ስላልወሰዷት በወቅቱ የምትል ቅኔ ነበረችና ስላልነገርኩ ብዬ ነው።
እና ማሜ ባለመኖሩ ተሰብሮ ቀረ እያልክ ነው። መደገፊያ ነበረው፣ ሰውነቱ በጣም ግዙፍ ስለሆነ።
እንደዛ ምትል ነበረች አዘጋጅቻት ያው ነገር
እግሩ እየተጎተተ ነው የሞተው። By the way ሰዎች ይዘውት ተሰብሮ ነው እንደ ለካ ቅኔው ቤቱን አግኝቷል ትላለህ። እግሩ እየተጎተተ ሁለት ሰዎች ተሸክመውት ነበረ የሚንቀሳቀሰው፣ ትከሻና ትከሻውን ይዘው እግሩ እየተጎተተ ነበረ እና ቆሞ አይሄድም ነበረ ይላል።
በዛ ምሳሌ መሰረት ነው።
Yeah፣ በርታ፣ በደንብ አንብብ። ብዙ እያወቅህ ነው ብዬ ተስፋ አደርጋለሁ። እስልምና ከልትነት ገብተዋል።
በጣም በስመ አብ ጭራሽማ ተው እስቲ ቆይ።
ክርስትና በደንብ እያወቀው በመጣ ቁጥር ደግሞ በደንብ አንተ ደግሞ ጥሩውን እንትን ነው ያዝከው። ከኛ ፊት ነው የምትሆነው። እኛ ከአንተ ቡራኬ የምንቀበል እንሆናለን ማለት ነው። ከአንተ እንትን የምንል ይሆናል። እኔስ እግዚአብሔር እርዳ፣ በርታ። ቤተሰቦችን የሚያመጣልህ ያድርግ። ጸሎት አድርግ። በደንብ መጸለይ አለብህ። በደንብ ማወቅ አለብህ። በደንብ ማንበብ አለብህ። ወገን።
አሜን።
ቃል ያውራ እንዴ? ቃል ያውራ እስኪ። ቃልም እኮ ከዛው የመጣ ወንድማችን ስለሆነ።
ቆይ፣ እኔ የምለው ግን
እስራኤል።
እስኪ ዝም በይ።
ልሞት ነው የምር፣ ልወጣ ነው። ዴቭ አንተ ነህ። አንተ ደግሞ እኮ መተኛት ነበረብህ እንደው እንዴ። ሸሪፍ አሁን ፕሮቴስታንት ነው። እፎይ።
ሚስራ መቼ ነው የምትጠመቀው?
እኔን ጥያቄ መልሽልኝ መጀመሪያ።
ሸሪፍን ጠይቂያ፣ እኔን አይደለም። መቼ ነው የምትጠመቂው አንቺ?
ሸሪፍ
መቼ ነው የምትጠመቂው?
ሸሪፍ ሲያወራ አንድ ነገር ትዝ አለኝና ዳዋ እንወጣ ነበር ሲል እፎይ እሱ ላይ ትዝታዬን ላካፍላችሁ። በነገራችን ላይ ዳዋ የሚባለው ነገር simple ነገር አይደለም። እኔ ሕፃን ሆኜ ስድስተኛ ሰባተኛ ክፍል ጀምሬ ነው የምወጣው። ለ3 ቀን አለ፣ ለሳምንት አለ፣ ለ15 ቀን አለ። So ተማሪ ስለሆንን አርብ ትወጣለህ፣ ቅዳሜ እሑድን ማታ ላይ ትመጣለህ ማለት ነው። ዳዋ የምትወጣው ወደ ተለያዩ አቅጣጫዎች አሚር የሚባል አለ፣ leader አለ፣ መሪ አለ። እኔ የዛ ሰዓት አላውቀውም ነበር። አሁን ላይ ስረዳው ግን የአሚር ነው የሚያሰማራህ። የተጠኑ ቦታዎች ናቸው። ወደ ተለያዩ መስጊድ imagine አስቡት። በእያንዳንዱ መስጊድ ኢትዮጵያ ውስጥ ያሉት መስጊዶች በየአቅጣጫው ዳዕዋ ይወጣል። ሸሪፍ ቅድም እንደነገራችሁ ያ ዳዕዋ ስትወጡ ገንዘብ ከፍለህ ነው የምትወጣው። ገንዘብ ከፍለህ ነው የምትወጣው። ያ ገንዘብ ለምንድን ነው? ከዛ ከምትሄድበት መስጊድ ውጪ ምንም አይነት እንቅስቃሴ የለህም። ምግብህም ምንህም እዛው መስጊድ ውስጥ የሄድክበት ቦታ መስጊድ ውስጥ ማረፊያ አለ፣ መርከዝ ይባላል። እዛ መርከዝ ውስጥ እዛው ነው cook የምታደርገው፣ እዛው ነው የምትበላው። ሰላት ትሰግዳለህ። ኢልም እንደዚህ ሐዲሳት ይነገሩሃል። ከዛ ደግሞ ወደ ወጣቶች ደግሞ ትወጣለህ። ከመስጊድ የምትወጣው ልክ አሁን አስር ከሰገድክ በኋላ ወይ ደግሞ ዙሁር ከተሰገደ በኋላ፣ ዙሁር ማለት የምሳ ሰዓት ላይ 7 ሰዓት 6 ሰዓት የሚሰገደው እሱ ከተሰገደ በኋላ እስከ 10 ሰዓት ያሉት ወይ ደግሞ እስከ 10 ሰዓት እስከ መግሪብ ባሉት ሰዓቶች ውስጥ በየአቅጣጫው እየሄድክ ክርስቲያኖችንም ሙስሊሞችንም ወደ ሙስሊም ሆኖ በእምነቱ ያልጸናውን መጥቶ ወደ መስጊድ እንዲሄድ እንዲሰግድ፣ ክርስቲያኖችን ደግሞ ትሰብካለህ ማለት ነው። ምንድነው ምን ብለህ እንደምትሰብክ እዛ መስጊድ ውስጥ አንተ ረጅም ሰዓትን እዛ ስለምታሳልፍ ያስተምረዋል። ምንድን ነው የሚያስተምሩ? ክርስትና እንዴት እንደሆነ፣ ትክክል እንዳልሆነ፣ ክርስቲያኖች ምን ናቸው፣ እስልምና እንደዚህ ነው እንደዚህ ነው። እኔ የመጀመሪያውን ዳዕዋ ስወጣ ልጅም ነበርኩኝ። የማረሳው ገጠመኝ ካፊሮችን መራቅ እንዳለብን፣ ክርስቲያኖችን መቅረብ እንደሌለብን፣ ጓደኛ ማድረግ እንደሌለብን በጣም ድንቅ ትምህርት በቃ አስተምሮ ጭንቅላቴን definitely ቀይረውታል። Definitely ማለት ነው። So ለአላህ ብለህ አላህ የሚወደውን መውደድ፣ ለአላህ ብለህ አላህ የሚጠላውን መጥላት እንዳለብኝ በበቂ ሁኔታ ጭንቅላቴን ሊቀይር በሚችል ሁኔታ አስተምረውናል። ብታምኑም ባታምኑ በጣም best friend ኤ አብሮኝ የሚማር ልጅ ማለት ነው። Imagine ስድስት ሰባተኛ ክፍል ነን፣ ጎን ለጎን የምንቀመጥ፣ ስንፎርፍ አብረን የምንፎርፈው ልጅ ልክ ከዳዕዋ ተመልሼ class ስገባ ፎርፈን ነው የነገርኩት። አይ በቃ ልጅነትም ስላለ አንተ ክርስቲያን ነህ፣ እኔ ሙስሊም ነኝ፣ እኔ እናንተ ጓደኛ መሆን አንችልም ነው ያልኩት። ይህን ሁሉ የሰራው ምንድን ነው? ያ ዳዕዋ ላይ የሚሰጥ strategic የሆነ የተጠና ነገር፣ አንተ ሊቀይር የሚችል ነገር በጣም በተደራጀ መልኩ። ይሄ እንግዲህ እኔ ራሴ ሕፃን ሆኜ ነው እንግዲህ ያስቡት። አሁን ደግሞ በምን ያህል speed በምን ያህል እንትን ሄደዋል የሚለውን ደግሞ ሳስበው በጣም ይደንቀኛል። ምክንያቱም እነሱ ከዛ ጊዜ ጀምሮ ስራ ላይ ነበሩና እና መጥቼ ጓደኛዬ እንደዛ ብዬ ነው እንትን ያልነው የተጣላ ነው ማለት ነው የተለያየሁት። Seriously ም ተለያየሁት ቆይቶ ምናምን ከዛ በኋላ ግን ራሴን አውቄ ምን ብዬ አግኝቼው sorry ጠይቄዋለሁ። ትክክል አለመሆኔ ሲገባኝ ማለት ነው በደንብ ነፍስ ከገዛ በኋላ። እና ይሄ ዳዕዋ የሚባለው ሙስሊሞች የሚቀረጹበት፣ ክርስትናን የሚያጠቁበት በብዛት በብዛት ስለ ክርስትና መጥፎ ነገር በመንገር ነው። አንድ ሙስሊም እኮ ሊጸና የሚችለው ስለ ክርስትና መጥፎ ነገር ቀድመህ ነው የምትነግረው። ቀድመህ በቃ ያልሆነውን፣ ለምሳሌ እኔ ስለ እፎይ፣ እፎይ እንደዚህ ነው፣ እፎይ እንደዚህ ነው፣ እፎይ እንደዚህ ነው፣ እፎይ እንደዚህ ነው፣ ያልሆነውን እፎይ ያልሆነውን ነገር ደጋግሜ ለአንድ ለልጄ ብነግረው ያ ልጄ ስለ እፎይ ሊኖረው የሚችለው አመለካከት መጥፎ ነው። ለዛ ነው አብዛኛው ሙስሊም አሁን እዚህ መጥቶ እኛን የምናገረውን እዚህ ጋር የሚወሩትን ነገሮች የማይቀበልን፣ እኛን የሆነ አይነት ፍጥረት፣ በጣም በቃ ዘግናኝ አይነት ፍጥረት ነው እንደ አድርገን እንድናስብ የሚቀረጽብን ወይ ደግሞ ያንን act የሚያሳየው ከዚህ ትምህርት፣ ከዚህ አስተምህሮ፣ ከዚህ ስትራቴጂካዊ ከሆነ አስተምህሮ የተገኘ result ነው፣ ውጤት ነው። እና እኔ ብዙ ጊዜ እረዳለሁ። የምረዳቸው ምንድን ነው ያዛ ያስተምሮ ውጤት እንጂ እነዛ ሰዎች አሁን ለምሳሌ ስለ እፎይ መጥፎ ስሜት እንዲኖረኝ ስለ እፎይ መጥፎ ነገር ነግሮ ከልጅነት አባቴ ያሳድጎኝ አድጌ ግን በራሴ ደግሞ እፎይን ሳቀው ያ ደግሞ እንዳልሆነ ሳቅ literally አባቴን ነው የምጠላው አይደል? ወይ ደግሞ ያስተማረኝ አካል ትክክል አይደለም ብዬ ነው የምቀየመው። ያንን ካላወቅኩ ግን እድሜ ልኬን መጥፎ ነው ብዬ ነው የሚይዘው። So ለሙስሊሞች በዚህ አጋጣሚ ማስተላለፍ የምፈልገው ጥሪ በመስጊድ ውስጥ የተነገረን ስለ ክርስትና፣ በመስጊዱ ስለ ክርስትና ያስተማሩ፣ ክርስቲያኖች እንደዚህ ናቸው እንደዚህ ናቸው ብሎ የተነገረን ነገሮች በጠቅላላ በድፍረት ነው የምነግራችሁ፣ አንዱም እውነት የለውም። Because ክርስቲያኖች ማርያምን ነው የሚያመልኩት ነው ያሉን። እንጨት ነው የሚያመልኩት ነው የተባልነው። ሶስት አምላክ ያላቸው ነው የተባልነው አይደለ እንዴ? የእነሱ አምላክ ይበላል ይጠጣል የተባልነው። Okay፣ ኢየሱስ ከመወለዱ በፊት ዓለምን ማን ያስተዳድራል በተባሉ እንደዚህ ካልካሻ ምክንያቶች ይህ ክርስትናን ካለማወቅ ነው እንጂ ክርስትናን ብናውቀው የሚነግረንን ሰውዬ አንተ ውሸታም የምንለው ነበር በ normal mind ኣችን። So ለሙስሊሞች የምነግራችሁ እያንዳንዱ የተነገራችሁ ነገር ስለ ክርስትና ሐሰት ነው። ኑና ጠይቁን፣ ኑና ገብታችሁ መጽሐፉን አንብቡት፣ እዩት፣ ፈትሹት።
እሺ።
ኡስታዞቻችሁ እንደዋሻችሁ ትረዱታላችሁ። የዛ ሰዓት አስረዝምባለሁ አለ ትላለህ።
ቆይ እፎዬ ይቅርታ ውሰዱ፣ ይቅርታ ውሰዱና ቃል በተናገረው ነገር ላይ በጣም ብዙ ነገር አስታወሰኝ። ኩሩጅ ቢያንስ ፊ ሰቢልላ ላይ ዳዕዋ ስናደርግ ለ3 ቀንም ይሁን ለ40 ቀን ስንወጣ ልክ ነህ። በጣም ከ10 ሰዓት በኋላ ጀውላ ይባላል። ጀውላ እንወጣለን። ያላመኑ ክርስቲያኖችን በር እያንኳኳችሁ ሲዳሞ ውስጥ እኛ ልንደበደብ ነበረ። ሄደን በግድ ስናንኳኳ ኢየሱስን አናውቅም። እና የተማርነው ነገርና በያን በያን ይደረግልሃል። ጀውላ ስትወጣ ቃል ምናልባት ልክ በጣም እውነት ነገር ስለተናገርክ ነው ተመልሼ ያወራሁት እና ከ10 ሰዓት በኋላ ሄደህ የሰው ቤትን እያንኳኳ ከአላህ ውጭ ምንም ሃይማኖት የለም፣ እንደዚህ እንደዚህ ኑና መስጊድ ላይ እንደዚህ 1 ሰዓት የ30 ደቂቃ በያን አለን፣ ግማሹን እያረድክ እያበላህ ከዛ በኋላ እንደፈለግክ እየሆንክ ወደ ቤት ስትመለስ ክርስቲያን ጓደኛ ራቅ አታናግር ተብለህ እኩል ትመለሳለህ። እኔ በወጣትነት ነው ማስታውሰውና ከዛ በኋላ የነበረው ነገር እፎይ ይኸው ይሄ ጨለማ ምስክሬ ነው። ያበዱ ጀለቢያ እንደለበሱ ሙስባ ይዘው ከሰማይ ይኸው መላይካ እያየን ነው ብለው አብደው የቀሩ ጓደኞች ያሉ። ይኸው ይሄ ጨለማ አይንጋልኝ፣ እናቴን ይንሳኝ። በእውነት ነው ብለው አብደው ይኸው ሙስባ ይዘው ጀለቢያ ለብሰው በቃ normally ይኸው መላይካ እያየን ነው ብለው የቀሩ ጓደኞች ያሉ። የሚያሳዝነው ነገር ከዛ በኋላ normally ለካ ሸይጣን ነው የሚመራው። በቃ ሸይጣን normal። ኧረ በጣም የሚያስለቅስ እኮ ነው በእውነት በእውነት አንዳች የሚፈውስ የለም ምንም የለም። ሌሊት ተነስቶ እንደዛ መከራ ከእናት ከአባቱ ተጣልቶ እኔ አላህ ነው የሚመግበኝ ብሎ መስጊድ ውስጥ ገብቶ የቀረ አንተ የመከራ እኮ ነው በእውነት ቃል እኔ ስትናገር በእውነት እኔ ልጅነቴን እንኳን በጣም በእውነት በእውነት ነው እኔ ልጆቼን ከወለድኩ በኋላ ያለው ምርምር ውስጥ የሚገባሁትም ከዛ በኋላ ከቆየው በኋላ ከመከራ በኋላ ነው ወደ ክርስትና ራሱ በጣም እንዳዘነብል ያደረገኝ። ቃል አሁን ስትናገር ነው የሆነ ነገር ትዝ ያለኝ። ሚስቴም ታስታውስ ነበር። የመጀመሪያ ልጃችንን ስንወልድ ሱቢ ስገጂ እያልኳት በጣም ሌሊት ግንባሯ ይኸው ጥቁር እስከሚል በእውነት ነው። ኧረ እባካችሁ ከእንደዚህ አይነት መከራ ውጡ። በቃ ምንም እንደዚህ እንግልት የለውም ክርስትና። ክርስትና በጣም እንዴ ሁሉ ነገሩ በእውነት በእውነት እንደው አልጋ በአልጋ ነው። ምንም ችግር የለም። በቃ ስትጸልዩ የሚሰማ አምላክ ነው። ኑ እኔ ለምናችኋለሁ። በእውነት እዚህ እየገባችሁ መሞገት አይደለም፣ ቆም ብሎ ማሰብ ነው። የማን ወዴት ነው ያለሁት፣ በቃ እንዴት ነው ያለሁት ብሎ ራስን መፈተሽ በጣም ያስፈልጋል። በእውነት ምናልባት አይ እንዲህ ሸሂድ አድርገው ጅሃድ አድርገው አይሆንም። ስለዚህ እፎይ ዳግም አስቸገርኳችሁ። ሰላም ደሩ። ቃል ሲናገር የተመለስኩ
ደህና ደሩና
ሰዓት ስለሄደብን ነው።
አንዴ ማለት ነው። እፎይ።
Okay፣ እሺ። ሚስራ ቀጥይ።
Okay፣ ይቅርታ መሀል ገባው መሰለኝ። በጣም sorry። ደህና ደሩ። ወንድማችን ዘካሪያስ ቪዲዮ ፖስቷል። ሁላችሁም ገብታችሁ like፣ share፣ post አድርጉለት። በጣም ምርጥ ምርጥ ቪዲዮ ነው የሚፖስተው እና እፎይ ደህና ደሩ።
ምን ልተኝ ነው እንዴ?
እንዴ እስካሁን እራሱ ያልተኛሁት እኔ ሁኜ ነው። እሺ።
መቼ ነው አንቺ የምትጠመቂው?
እኔ እግዚአብሔር ያልቃል ይደርሳል፣ ደርሷል።
አልደረሰም? ክርስቶስ ለአንቺ ምንሽ ነው?
ሁሉ ነገሬ።
ክርስቶስ ለእኔ ጌታዬ አምላኬም ነው በይው እስኪ።
ሚስጥር ነው አለች አቢቴ።
ቀጥይ።
ምንድን ነው የምለው?
አምላክሽ መሆኑን አልነግራቸውም እንደ አምላክ መሆኑን?
እንዴ አምላኬ ባይሆን ምን እዚህ ጋር 24 ሰዓት አዎ አምላኬ ነው። የምር እውነተኛ አምላኬ ነው። እንዴ ለምንድን ነው ኮራ ብዬ ነው እንጂ የምናገር።
ንገሪያቸው። ሰላም የሆነ አምላክ፣ ፍቅር የሆነ አምላክ።
አዎ የምር በጣም እንትን ነው።
አቢት ያለች ስሰማሽ ሚስጥር ነው ያልኩሽ ጥምቀቱን ነው።
እና
ስለ አምላክነት መናገር ሚስጥር ነው። ክርስቶስ አምላክ ነው።
እኔ ምስክርነቱ መስሎኛል። ለማንኛውም አዎ የምር እንትን በሉ፣ የምር እዩ፣ ተማሩ ምናምን። እኔም እየተማርኩ ነው by the way እና ደህና ደሩ። ይሄንን ለማለት ነው።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ ዛራ።
ደግሞ እናመሰግናለን ያልከው?
ምን ልበል ሌላ?
እኔ ነው ቀልድ እና እኔም አመሰግናለሁ ወንድማችን። ካልተሰደብክ የሚል ህዝብ።
ነው አንቺ እ
አይ ካልተሰደብክ የሚል ህዝብ አልኩኝ።
በግድ አመሰግናለሁ። እንዴት ትለኛለህ? አይ ጥሩ ነው። ዛራ ቢኒ።
አቤት፣ ሰላም ነው።
እንዴት ነሽ? እየደወሉ እንዴት ነሽ?
ሰላም ነው። እፎይ። የኔ ነው ያለ አልሐምዱሊላህ። አልሙሂም በጣም ነው የምናመሰግነው። አማመሰግነው።
ለምን መስልክ? ወይስ ከጎኔ ቁጭ በይ። እኮራኮማለሁ፣ እቆናጥጣለሁ።
እኔ አንድ መልእክት ላስተላልፍ ለሙስሊሞች ማለት ነው። ለሙስሊሞች ሴቶች፣ ወንዶች እኔ አያገባኝም። ወንዶች እነሱ ታድለዋል። እኛ የሙስሊሞች ሴቶች መንቃት አለባቸው። እኛ በብዙ ነገር በዚህም ተበድለነን በላይም ተበድለነን እና መንቃት አለባቸው። እኛ የነሱ ስጦታ አይደለንም። አላህ ለነሱ እኛ ካድም አይደለንም የምንካደመው፣ እነሱን የምንከድመው ማለት ነው። እና መንቃት አለባቸው። መጥተው ወደዚህ እውነተኛውን ይስሙ። ክርስትና ትክክለኛ ነው። በቃ ከልባቸው ሆነው ልባቸውን ከፍተው ከሰሙ ክርስትና ትክክለኛ ሃይማኖት ነው። አዎ ሊሰርቧቸውም የሆነ ነገር በቃ ብዙ ነገር ሊደርስባቸውም ይችላል። በቃ ጥንካሬ በቃ ይጠንክሩ እና እንደዛ ነው የምለው። አሁን ቅድም እሱ የተናገረው በአረብኛ የተደበቀ ሃይማኖት ነው የነሱ። እኔ አሁን አላውቅም አረብኛ፣ በአማርኛ እንትን ሲሄድ እነሱም ግራ ተጋብቶ እኛንም ግራ አጋቡን። እኛ አናውቅም አሁን ስለ አረብኛው፣ ግን አረብኛው በአማርኛ እንትን ሲል የዛ ሰዓት ጉዱ ይወጣል። ብዙ ሙስሊሞች አሉ የሚወጡ አሁን ግን በአረብኛ ተደብቀው ነው እነሱ እኛን የሚሸውዱን ማለት ነው። እና ሙስሊሞች ሴቶች ንቁ ነው የምለው። በቃ ይንቁ፣ በጣም ይንቁ፣ አይሸወዱ። ይህን ነው የምለው እኔ ማስተላልፈው ማለት ነው።
ያ በአረብኛ መደበቅ እስልምና ከአረብኛ ከወጣ ልክ አሳ ከውሃ ውስጥ እንደወጣ ነው። የሚያነብ ካገኘ አረብኛን መደበቂያነት ያቆሙ ለታ ህልውናቸው ያበቃል እዛው።
እንዴ ጀነት ለነሱ ለወንዶቹ ነው እኮ በቃ ለወንዶቹ። እንዴ እኛ ምንም ነገር የለንም። ሴቶች፣ የሙስሊም ሴቶች ምንም ነገር የለንም። ለምን
72ኛውን አማኝ ጠብቃለች።
የሚሆን ነገር አይደለም። እንደዚህ የሚባል ነገር የለም። እና እኔ ለሴቶቹ ነው፣ እኔ ሴት ነኝ። ሴቶቹ አይሸወዱ ነው የምለው። ይሄን ነው የማስተላልፈው እና በጣም ነው የማመሰግነው እፎይ ትክክለኛውን መንገድ ስለመራኸኝ። አንተን ሰምቼ ነው እኔ ከታች ሆኜ እየሰማሁ እየሰማሁ እዚህ ውስጥ የገባሁት ማለት ነው። እኔ በፊት እጠላህ ነበር፣ ወላሂ ለአዚም እጠላሃለሁ፣ በጣም እጠላሃለሁ። እና ብር ራሱ የዛ ሰዓት አንተ እያዝ ሲባል እኔ ብር አወጣለሁ ስል ነበር። ግን አላህ ደግሞ ልቤን ከፈተና ወደዚህ መጣሁኝ። እኔ አይደለሁም እሱን ያመጣኝ እና ይሄን ነው የምለው።
ዋናው አንቺ ነፍስሽን ማዳንሽ ነው። ቀጣይ ቤተሰቦችሽን ማዳን ይጠበቅብሻል። በደንብ መማር፣ በደንብ ማወቅ።
ቤተሰቦቼ ሳይታሰብም
አንቺ በደንብ ራስሽን ካዳበርሽ በኋላ ቤተሰቦችሽን የማምጣት ወደዛ ትሄጃለሽ። እነሱም challenge ስለሚያደርጉሽ ከፈጣሪ ጋር ጸሎት ማድረግ ነው በዋናነት በደንብ ማወቅ፣ በደንብ መማር። እኛ የምንላችሁ ላይ ያለ ነው፣ በአስተምሮ ላይ ያለ ነው። በአረብኛ ውስጥ ሸውደዋችኋል። በቀን 5 ጊዜ ትሰግዳላችሁ። ከዛ ውጭ ምንም ነገር የለም።
አረ ገለውና ገለውና ነው፣ እውነቱን ነው።
ሰዎቹን እንደዛ ነው በቃ የሸወዷቸው። በአረብኛ ውስጥ ደበቁት። በአረብኛ የተደበቀ ከዛ ወዲያ እነሱ የነገሯችሁን ነው። እነሱ ደግሞ ትርጉሙን አቃንተው አሳምረው ነው የሚነግሯችሁ። ለዛ ነው ሐዲስ እስካሁን ድረስ በአማርኛ የማይተረጉሙት። ለዛ ነው ሐዲሳቶቹን አልተረጉሟ ሲራዎቹን የማይተረጉሟቸው ለዛ ነው። አረብኛውን እንኳን እያንዳንዱ ትርጉም ላይ አዛብተው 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 ነው የተረጎሙት። በዚህ መጠን ማለት ነው። ይሄ ደግሞ ምናል አጭበርባሪ መሆናቸውን የሚያሳይ ነው። በሴቶች ጉዳይ ላይ እንዳልሽው ነው። በምድር ላይ እንደዚህ በገነትም ገብታ ደግሞ ከአንዷ ጋር እየተገናኘ አንድ ዓመት ይቆያል ይላል። አንድ ዓመት ከአንዷ ጋር ከተገናኘ እስከ 70 ይህ እኮ በሽታ እኮ ነው። የወሲብ አራራ እና ጡዘት ያለበት ሰው የጻፈው እኮ ነው። አንድ ዓመት ሙሉ 366 ቀን ሙሉ ከአንዷ ጋር እንትን ብሎ ከዛ 70 ምናምን ሴቶች ሲሰጡት አስቡ። ከ70 ሴቶች ጋር ያቺ 70ኛ የሆነችው 72ኛ የሆነችው ለምሳሌ 72 ዓመት መጠበቅ አለባት ቆማ እሷ ጋር እስከሚመጣ። 72 ዓመት መቼ ነው እኔ ጋር የሚመጣው እያለ ይጠብቃል። ይሄ ደግሞ አልበቃ ብሎ በየመንገዱ ላይ በየ60 ማይሉ ላይ የሚቆሙ አሉ። እነሱን ገብቶ ይገናኛል ይላል። ገባለ ሄዶ ይገዛና እነሱን ወደ እነሱ ይገባባቸዋል ይላል። ቦነስ መሆናቸው ነው።
በጣም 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 ይገርማል።
ግን ወደፊት ነው የሚፈጠሩት። ቆይ ሆረና አይነዎቹ ወይስ ተፈጥረዋል? ሆረና አይነዎቹ ተፈጥረዋል ወይስ ገና ወደፊት ነው?
እንግዲህ የተፈጠሩ ነው ይመስለኝ፣ ተፈጥረዋል። ምክንያቱም ባል ሚስቱን ለምሳሌ ባልየው ሚስቱን ሊገናኝ ፈልጎ እምቢ ካለ ሌሊቱን ሙሉ እስኪነጋ ድረስ ይረግሙታል ይላል። የሚረግሙት ከሆነ ስለዚህ ተፈጠሩ የሚሆኑ ነው። ዛሬ ለምሳሌ አንድ ባል፣ አንድ ሙስሊም ባል ሚስቱን ነይ እንተኛ ቢላት no no ዛሬ በተወሰነ ምክንያት በሆነ ምክንያት ለምሳሌ አልፈልግም ብትለው ሌሊቱን ሙሉ እስኪነጋ ድረስ አንቺ የተረገምሽ ባልሽ ትንሽ ጊዜ ነው ከአንቺ ጋር የሚቆየው ወደኛ ይመጣል እያሉ ሌሊቱን ሙሉ እርግማን ሲያወርዱባት ነው የሚያድሩት።
አዎ።
እርግማን ሲያወርዱባት የሚያድሩ ከሆነ ስራቸው ምንድን ነው? እነኝህን ምድር ላይ ያሉትን ሴቶች መራገም ነው አሁን ላይ ስራቸው። በኋላ ደግሞ ለወንዶቹ እንግዲህ ያው እንደምታውቁት ነው፣ አመት የሚቆይ ምንድነው unlimited package ብሏል።
ታዲያ ለምን ለአዳም አልሰጠውም? እዛ ለአዳም ገነት ተሆነ ገነት በነበረበት ሰዓት ለምን አልሰጠውም ለአዳም?
ሁር ላይኖችን እውነት ብለሻል። I don't know።
መጀመሪያም ከነበሩ
አላቅም። አንቺን እኔም ጠይቄ አላቅም። በመጀመሪያ ከነበሩ ሁር ላይኖችን ገነት ውስጥ ለምን ሳይገናኛቸው እሱ I don't know።
ከተሰጡት አብረው ነበር መባረር የነበረባቸው ወደ ምድር።
እንትን ስለሆኑ አጥንታቸው ሁሉ የሚታይ ነው ይላል። መቅኔያቸው ውስጥ የሚታይ ነው፣ image ኣቸው ነው።
ሁረላይኖች በነገራችን ላይ እንደዚህ ናቸው። ነቢያችን ውበት ራሱ አያውቁም። አስቧት። በእርግጥ ሀዲሱ የሚለው ቅቅል ስትበሉ ምናምን ነገር ውስጡ ያለው የሚጣፍጠው ነገር መታችሁ የምታወጡት የለም፣ በዚህ በአጥንት ውስጥ እሱ ይታያል ሁላ ነው የሚለው መቅኔ።
መቅኔያቸው ይታያል በአጥንት።
እና እቺ ልጅ አሁን እንደዚህ አይታት ምን ሆነ የሚያምረው? እስኪ ምን ሆነ የሚያምረው?
ሴቶቹ ደግሞ በወሲብ ግመል በበረሃ ውስጥ ውሃ ስትጠማ አለ አይደለ? በበረሃ ያለች ግመል ውሃ ከተጠማች በጣም ከተጠማች በጣም ነው እንትን የምትለው የምትቃጠለው። ሴቶቹ በወሲብ እንደዛ የተቃጠሉ ናቸው ይላል። 72 ዓመት እንግዲህ ባሏ እስኪመጣ ድረስ በወሲብ እንደ ግመል በውሃ ጥም እንደተቃጠለ እያረረች ነው የምትጠብቀው። እና
አስተግፊሩላህ ያአላህ በጣም ነው የምናመሰግነው። እፎይ በጣም እሺ፣
በርቺ። ይሄን የትኛውም ነብይ እንደዚህ ብሎ አላስተማረም።
እሺ።
የትኛውም ነብይ በገነት ሄዳችሁ ብልታችሁ እንደ ብረት ተገትሮ ይቀራል፣ ከዛ በዛ ስደረምሱበት በየቀኑ ታፈርሳላችሁ። ይሄ በሽታ ነው። ይሄ
አራት ጨርሰው በቃ ጨርሰው ወሬውን በጣም ነው ምናምን።
እንኳንም ከዚህ አይነት ተረት ተረት ነፃ ወጣችሁ ክርስቶስ። እፎይ እንበል። ግን ያነሳችሁ ጥያቄ በጣም ተመችቶኛል። በገነት ውስጥ አዳም ሁር ላይኖች ተፈጥረው በገነት ውስጥ ካሉ ለምንድን ነው እሱ አደም እነሱን ሳይገናኛቸው የነበረው ገነት የነበረ? ከተገናኛቸው ደግሞ አብረው ለምን ሳይባረሩ? ለመጀመሪያ ጊዜ ነው ይህን ጥያቄ አይምሮ ላይ የመጣው እና
እነሳ እኔም ደስ ይለኛል።
ቢኒ አለ።
አለው። እፎይ እንዴት ናችሁ? ሰላም ብያለሁ።
ሰላም ነው። Sorry እንግዲህ የረጅም ሰዓት ያዝንን ከነኝ ጋር።
Okay፣ ችግር እየሰማሁ ነው። ችግር የለውም። ሀሳብም ስለሌለኝ ነው። Anyhow አሁን ከልጆቹ እንደሰማሁት ሴቶችም እንዳሉት እንግዲህ እስልምና ጋር ሀገርና ባል የጋራ ነው ማለት ነው። የግል የሚባል ባል የለም። ሰማይ ቤትም የግል የሚባል ባል የለም፣ የጋራ ነው እና ትንሽ ይከብዳል እውነት ለመናገር አካልን የሚያክል ባልን የሚያክል ነገር የጋራ አድርጎ መጠቀም ትንሽ ይከብዳል እና ከዚህ ሀሳብ ስለወጣችሁ እግዚአብሔር ረድቷችኋል። እውነት ለመናገር በተለይ ለሴት ልጅ ከባድ ነው እስልምና ውስጥ ተስፋም የለ፣ በምድርም በሰማይም ተስፋ ስለሌለ እውነት ተስፋ ወደ ሆነ ወደ ክርስቶስ መምጣታቸው ጥሩ ነው። ግን እኔ መናገር የምፈልገው ቅድም ቃሌም የሆነ ቅድም ሸሪፍ ነው ምናምን የተናገሩት ነገር ይሄ ከክርስቲያን ጋር ጓደኛ ለመሆን ክርስቲያንን መጥላት የሚባለው ነገር ውሸት አለመሆኑን በምን እንዳረጋገጥኩኝ ታውቃላችሁ? በእርግጥ በብዙ አረጋግጫለሁ። ሰሞኑን እንደው ያው የእስልምና አድራጊ ፈጣሪ ነው የሚባለው ከአንድ እህቱ ጋር ሲናገር እንደው ለአላህ ብለሽ መጥላት ነው ያለብሽ፣ ክርስቲያኖችን መውደድ የለብሽም ብሎ ሲናገር ሰምቼው ነበርና መቼም ቪዲዮ ተለቆ ሰምታችሁታል። እና እውነት ያረጋገጠልን የነሱን ሀሳብ ማለት ነውና ትንሽ ይከብዳል። ግን እውነት ለአላህ ተብሎ ሰው እንዴት፣ ለአምላክ ተብሎ ሰው እንዴት ይጠላል? ለእግዚአብሔር ብላችሁ ሰውን ጥሉ ብሎ ማስተማር ማለት እኮ ከባድ እኮ ነው። የጥላቻ አምላክ ነው እያሉ መስበክ ማለት ነው።
ሴቷም እያለች ነበረ። ሴቷም ዝም ብላ የሆነ እንትን ምንም አታውቀው መሀይሟ ዝም ብላ እንደሚያውቅ ዝም ብላ የምታወራው ገንዘብ የተሰበሰበላትም ለአላህ ብለሽ መጥላት አለብሽ ክርስቲያኖችን እያለች ነበር እሷ።
ያ በጣም ያሳዝናል እኮ ለአምላክ ብላችሁ ሰውን ጥሉ ብሎ ማስተማር ከባድ ነው። እና ይሄ በእርግጥ እስልምና ምን አይነት ሃይማኖት መሆኑን የታየበት ስለሆነ በቃ እንደዚህ ነው ሲናገሩ፣ ግን እኛ እንወዳቸዋለን ምናምን እንደዚህ ምናምን የሚሉት ነገር አለና በመልካም መኗኗር ምናምን አለብን ከእናንተ ጋር የሚል ነገር ይናገራሉ። ፖለቲካ ሲሰሩ ግን ይሄው እንደዚህ ነው። መጥላት ካለባችሁ ላላህ ብላችሁ ጥሏቸው ነው የሚባል አስተምሮ ነው።
ቁርአኑ ነው የሚያደርገው ነው። ቁርአኑ ሱራ 3 28፣ ሱራ 5 51፣ 98 6 ላይ ተፍሲራቶቹን መመልከት ይቻላል። እንዳትወዱ ብሎ ስለሚያዛቸው ነው።
ያ ምግብ እንኳን ተቸግረው ካሉ ሐዲስ ላይ ያየው ነበርና ለማያምን ምግብ እንኳን እንዳሰጧችሁ ከሚያምን ውጭ ይላልና ለአላህ ብላችሁ ውደዱ፣ ለአላህ ብላችሁ ጥሉ የሚልም ሐዲስም አለ። እሱንም እያነበብኩ ነበርኩና በጣም አጋንንታዊ ትምህርት ነው እና ያሳዝናል። መንቃት አለባችሁ ሌሎቻችሁ ሙስሊሞችም ቢሆን እንደው ለአምላክ ብላችሁ የምትጠሉት ሰው ካለ አምላካችሁ የጥላቻ አምላክ መሆኑን በጣም ይሄን ነገር በደንብ ውሸት እሺ፣ ችግር የለም። አሁን እፎይ ሊዘጋ ነው እንትኑም አይደለም። ምናልባት እኔ ያለ የገባሁበት ቤት ነውና ሐዲሱን እየከፈትኩ አሳያችኋለሁ። ያው ሊዘጋ ስለሆነ አጠር ላድርገውና ቅድም የተናገረው ነገር አለ። ምናልባት እስልምና ብዙ ጊዜ ጊዜውን የሚያጠፋው አምላክ ለምን ለእናንተ ብሎ ይሰቀላል፣ አምላክ እንዴት ይሆናል ምናምን የሚል አስተምሮ ሲያስተምር ይውላል። ሐሳባችሁን ከክርስቶስ ላይ አንስቶ ወዴት ይወስዳችኋል? ስለ እናንተ ሲል የጠቆረ ድንጋይ አለ ብሎ ወደ ጥቁር ድንጋይ ይወስዳችኋል። በጣም በሚያሳዝን መልኩ ክርስቶስ ኢየሱስ ስለ እናንተ ተሰቅሎ ኃጢአታችሁን ተሸክሞ ነፃ አወጣችሁ ብለን እኛ ስናስተምራችሁ ይሄን ሲቃወሙ ይውላሉ ሙስሊሞች። ከዛ ደግሞ ጥቁር ድንጋይ አለ ስለ እናንተ ብሎ ከጀነት የወረደ የአዳም ልጆች ኃጢአት ያጠቆረው ኃጢአታችሁን ይሸከማል፣ በቅያማ ቀን ይመሰክርላችኋል ብለው ሙስሊሞች ተስፋ አድርገው በብዙ መቶ ሺህ ብር ከፍለው በብዙ ማይል ርቀው ሄደው በዛ በሙቀት ቀልጠው ሲስሙ ታያችኋላችሁ ማለት ነው። የሴጣን ስራ ማለት ነው። በነገራችን ላይ ትልቁ የሴጣን ስራ የተገለጠው በእስልምና ነው። የክርስቶስ ተቃዋሚ እና ከክርስቶስ ላይ ልባችሁን እንድታነሱ አድርጎ በድንጋይ ላይ ተስፋ እንድታደርጉ ያደረጋችሁ ነገር አለ። ይሄን አስቡት እስቲ በደንብ ብላችሁ አስቡት። ድንጋይ ተስፋ አድርጋችሁ እዛ ድረስ ሄዳችሁ የምትስሙበት ምክንያት ምንድን ነው? ስለ እኔ ኃጢአት ጠቆረ ብላችሁ ተስፋ የምታደርጉበት ነገር ይሄ ነውና አላስረዝምም። እፎይ ያው ልዘጋ ስለሆነ ይሄን ትንሽ ይችል ለማስታወስ ነው። ይበቃችኋል።
እሺ ይብቃን። የቀራችሁ አለ? ጨርሳችኋል ሁላችሁም?